አዲስ አበባ እኔ ካሳንቺስ አካባቢ ተፈልጫለሁ። ማለት እንዴት እንደሚለምኑሽ የእኛን ሀገር ልመና መጣ እመለስበታለሁ።
ጉዳችን ፈላ።
አሁን አንቺ እየመጣሽ ነው፣ እኔ ልቀፍልሽ ነው።
እሺ።
ቆንጂ ቀሽቴ አራዳ ልጅ፣ እዛው ዘንቦ እዛው ያወራ ቀሽቴ የናይንካት መከራ እሙዬ፣ በስምሽ እንዳልጠራሽ ገና እንግዳ ነኝ። በቅድስተ ማርያም አንቺው ንገሪኝ እሙዬ፣ ማ ትባያለሽ? እሙዬ ስምሽ ማን ነው? ስምሽ ማን ነው?
እሺ።
ፈራ ተባያሽ ድርሹ ትያለሽ። ድርሽ ያለቻት እናቷ ስማውቃ የረከሳት ነካም እንደ ታቦት ዕቃ። እሙዬ መችሽ በእናትሽ ቀሽቴ አራዳ ልጅ፣ ወጣሽ ገባሽ ሰባሽ ረባሽ ሚልሽን አይኑን ጆሮ አፉን የያዝልሽ አቡ እሙዬ ተመችኛ። የካሳንቺስ ቡሌ ይሏል ዋጡኝ ዋጡኝ፣ አንቺን ስፈላልጥ ሌሎች አመለጡኝ፣ የግቢልኝና ለመረሻ ይልሻል። አንቺ ከዛ በቃ ደስ ይልሻል ምናምን። ልክ አንቺ ዴችሽን ምናምን መዘዝ ታረጊና ስገ አቡ ይመችሽ ቀሽቴ አራዳ ልጅ በእናትሽ እዛው ዘንቡ እዛው ወራ ቀሽቴ አንቺን አይንካሽ መከራ ይልሽና እሙዬ ለምን ስልክሽን አሰጪም? አንዳንዴ missed call እያረኩ ጠይቅሻለሁ። አመሰግናለሁ ምናምን በቃ የአራዳ ልጅ ደግሞ ፈሱ መድኃኒት ነው። ምን ያህልሽ ተራ ይቸበቸባል ሳልነግርሽ እንዳላልፍ ብዬ ነው ይልሻል። ሐዋሳ ትመጫለሽ። በመድኃኔዓለም ርቦኛል፣ ዳቦ ግዛልኝ። በቃ የተናደሽ ድምፁን ላይ የሰማሽ
Sound drug።
ምግብ ከበላው 82 ቀን ነው። አንቺ ትናደጂና ይሄኔ በቃ ይሄን መቋቋም ያቅተሻል። አንተ ማታፍር 82 ቀን ሙሉ ምግብ ሳትበላ እንዴት ኖርክ? እሱ ምን ይሳነዋል ብለሽ ነው? እሱ ምን ይሳነዋል ይልሻል። በቃ አልፈታ ሲልሽ ታወጪና የሆነ 2 ብር ምናምን ሰተሽው አረቄ አሜን አረቄ ልጠጣ ነው ስትይ አንቺ ደላሽ ለሽ እኔ ገና የምከፍለው ኮንዶሚኒየም ዕዳ አለኝ ይልሻል።
በነገራችን ላይ አንዳንዴ በጣም ስክር ብለው ይለምነዋልና አሁን ልጠጣበት ነው አይደለ መልሰ ምናምን ስትለው ኧረ መርዝ ያድርግልኝ ጠጥቼ አላውቅም።
እውነት ነው።
እና ዳና ጎዳና አካባቢ አንድ ሰውዬ ነበሩና ሲለምኑ አቦይ ለቁብ ነው ይሏቸዋል። በጣም ይናደዳል።
እንግዲህ ዘመዶቼ ቤት ዞር ዞር ልል ነው።
ወገኖች ጋር።
ወገኖቼ ጋር።
እሺ።
መምህር ገብቷል class ነውና ያው እንደነገርኩሽ ከዚህ በፊትም የገጠር ተማሪዎች ቆምጣጥ ብሎ ነው ብለሻል።
እውነት ነው።
ጣፋጥ ብሎ ነው እድሜያቸው ገፋ ብሎ ነው ትምህርት የሚጀምሩት። እና አስተማሪው የተፈጥሮ ሳይንስ አስተማሪ ነውና ይገባል። ሰላም ጤና ይስጥልን ተማሪዎች፣ ዛሬ የምንማረው የትምህርታችን ርዕስ ስለ እጽዋት የአተነፋፈስ ዘይቤ ነው። አንተ ቅሌታ ሲጀመር አይወዱትም ሰውየውንና
እሺ።
እጽዋት ይተነፍሳል ነው የምትለኝ? አዎ እጽዋቶች ይተነፍሳሉ። እንኳን እጽዋት እንስሳት መተንፈሳቸውን እንኳን እጠራጠራለሁ አለ። ስለ እጽዋት ከኛ በላይ አውቀው ነው እንደ አንተ? እኔ ከልጅነት እስከ እውቀት ከማሳ ውስጥ ያልወጣሁ፣ አንድ ገብስ መሃል፣ አንድ እንሰት መሃል፣ አንድ በቆሎ መሃል ተኝቼ ስውል አንድም ቀን አንድም እንሰት ተንፍሶብኝ አያውቅም። ወይስ ለአንተ ለብቻ የጠራ ነው የምተነፍስብህ? አንተማ በዚህ ሁኔታ ከቀጠልክ ገና እጽዋት ይዋለዳል ምናምን ትላለህ። Well, I'm going the point። እኔም ወደ ነጥቡ እየመጣሁልህ ነው። እጽዋት ይዋለዳል። ይህንን እኮ ነው የፈራሁት። ተማሪዎች ዝም ትላላችሁ እንዴ? ዝም ትላላችሁ እንዴ? እንደዚህ ሲናገር። እሺ እኔ አሁን ማስቀለኛ ጥያቄ አለኝ። በመልስ ነው በሰርግ ነው የሚጋቡት? Well, ይሄ ceremony በእጽዋት ህይወት ውስጥ የለም። እጽዋቶች ከእጽዋት ይዳቀላሉ። በድቃልነት ነው የምትለን? ያለ ጋብቻ ነው መዋለዱት ነው የምትለን?
አንተ ምን አይነት ሰው ነህ? ቆይ አዎ ለነሱ ያ ማለት ችግር የለውም። ከጋብቻ በፊት የሚደረግ ግንኙነት ዝሙት እንደሆነ አታውቅም እንደ አንተ? ምን አይነት ባለጌ ሰው ነህ? በል አሁን ክብርህን ጠብቅ፣ ክፍሉን ልቀቅና ውጣልን። አይ እንደዚህ አይሆንም። እኔ ያስተማርኩ ነው፣ እናንተ ተማሪ ናችሁ፣ ትማራላችሁ። ግብ ግብ ይፈጠራል። በቃ በዛ መሀል ዳይሬክተሩ ይመጣልና ያስወጣዋል። በቃ ተረጋጉ ምናምን እና ምን ሆናችሁ ነው? ይሄ ባለጌ አስተማሪ ነው፣ ስለ ግብረ ዝሙት ላስተምረን ነው የመጣው ዛሬ። እንዴት እንዴት ከጋብቻ በፊት ግንኙነት ችግር የለም ይላል። ባለጌ። አስተማሪው በጣም ይናደድና ሙሉ የክፍሉን ተማሪ ውጤት ዜሮ ያደርጋል። በአመቱ መጨረሻ አበዱ።
Wow!
በቃ ተማሪዎቹ ይሰበሰባሉ።
እሺ።
ይሄ ባለጌ አስተማሪ አያችሁ አይደለም? ውጤታችንን በሙሉ ዜሮ ዜሮ አድርጋ አስቀመጠልን እኮ። በሱ ምክንያት እኛ ትምህርት ደግመን ልንማር ነው እንደዚህ ክፍል እና እኔማ በቃ በቆንጨራ አንገቱን እንበለዋል። በቃ ተበሳጩ በጣም አንላቀውም። ህግ የሌለ ሀገር መሰላችሁ እንደ ዝም ብለን በቆንጨራ አንገቱ ማለት አለ እንደ ስል ለካ ደግሞ የፖሊስ ነገርም አለ። ምን ይሻላል ምን ይሻላል ስሉ አንዷ ከመሃል እኔ ቆንጆ ሀሳብ አለኝ። ምንድን ነው ሀሳብሽ? ቀጥይ። አስተማሪው ባለጌ አይደለም? ልክ ነሽ። በቆንጨራ አንገቱን እንበላውና ምን ሆኖ ነው ሞተው ሲል በአባላዘር ነው ሞተው እንላለን። አስበሻል? በቆንጨራ አንገትሽ ተብሎ በአባላዘር ነው የሞተው ስትባይ
ያዝናናል በጣም። ለማንኛውም አድማጮቻችን ፕሮግራማችን ቀጥሏል። ዳና ኮኔክሽን ነው። ከኛ ጋር አሪፍ ቆይታ ታደርጋላችሁ። ምስጋና ፈርኒ
ስራ እየሰራን አብረን መድረክ ላይ ምናምን እንዲህ ስዘፍን ምናምን featuring ይገባልኛል ምናምንና ልጁ በጣም አሪፍ ልጅ ነው። የሆነ ቀን የ5 ቀን ስራ ይዘን በሶስተኛው ቀን አገር ሄዳለሁ ብሬን ስጠኝ አለኝ።
ምን ነው?
ኧረ ተው የዛሬን ቅበረኝ ምናምን ነገር ስለው በጠዋት ተነስቶ በቃ ሄዳለሁ ምናምን ሲለኝ በቃ ምንም ማድረግ ስላልቻልኩኝ ገንዘቡን መከልከል ነው ያለኝ አማራጭ ለጊዜውም ቢሆን ማለት ነው። እና በቃ የዛሬን ስራ እንደምንም እንስራና ነገ እሸኝሃለሁ እባክህ ምናምን ነገር ብዬው እየተጨቃጨቀን እንደዚሁ መድረክ ላይ ደረስንና በቃ አሁን የምንገባው በወንዲ ማክ ዘፈን ነው አልኩት። በወንዲ ማክ ዘፈን እኔ 1080 ጠብቀኝ ሎንቺኑ እንዳያመልጠኝ ስል አንተ ትላለህ፣ ከዛ እኔ ደግሞ ቀጥዬ እገባለሁ እና በቃ መድረኩን ቅውጥ እናደርገዋለን፣ አሪፍ እናደርገዋለን ምናምን ስለው ችግር የለም አለና ለካ ቂም ይዞብኛል፣ በጣም መሮታልና መድረክ ላይ ወጥቶ ምን ቢለኝ ጥሩ ነው? 1080 ብር ስጠኝ ሎንቺኑ ሳያመልጠኝ፣ 1080 ብሬን ቶሎ ቶሎ ስጠኝ፣ አንተ ማን ነው የምትከለክለኝ?
መድረክ ላይ
አዋረደኝ። በቃ እዛው መድረክ ላይ።
ወይኔ።
እና በጣም ተናድጄ በቃ እንዴት እንደዚህ ታዋርደኛለህ ምናምን ነገር አልኩት። በቃ ገንዘቤን ስጠኝ አለኝ። ገንዘቡን ሰጠሁት። ከዛ በኋላ አገሩ ሊሄድ እየወጣ በአውቶቡስ ሄጄ የምመለሰው ትልቅ ቆንጮራ ላንተ ይዤ ነው፣ መቼ ነው መቼ ነው ያለ በቃ እያስፈራራኝ ሄደልሻለሁ።
ያጋጥማል እንግዲህ።
አዎ እንግዲህ ያው ስራ ላይ አለመግባባት ያለ ነው።
ስራ ላይ እሱ ዋናው አለመግባባታችን አይገርምም፣ የፈተንበት መንገድ ነው። ለማንኛውም
አዎ። አጎቴ እኮ ማምሸት ጀመረ።
ጭራሽ
ማምሸት ያላመጣም መሰለሽ።
አይ ብሎ ብሎ ሲያቅተው፣ አታምሹ ብሎ ብሎ ሲያቅተው እስቲ check ላድርገው።
ራሱ ማምሸት አዎ፣ ያው የአጎቴ ሚስት ደግሞ ያው እሱን አስቀናለሁ ብላ ብዙ ነገሮች እንደምትሳሳት ግልጽ ነው።
እስቲ check ላድርገው። አዎ እናውቃለን፣ እናውቃለን በጣም።
እና አጎቴ አምሽቶ መጣ። ያንኳኳል። ከየት ነው በዚህ ሰዓት? ሚስትየው ናት። ምን እባክሽ በለጠ እኮ ነገ ሰርግ ነው መልስ ነው ባለኝ ብሎ ውስኪ ልንገዛ ከተማው ስንዞር ስንዞር ቶ ውስኪ ገዝተህ ሞተሃል። የቀድሞ ባለቤት ቢሆን ኖሮ ገኒ ቁርጥ ቤት ጥብስ ቤት ወስዶ ጥብስ ጋብዞ እላዩ ላይ ውስኪ ነበር የሚያንቆረቁረው። አንተ በኔ ጆሮ አሉባልታ ታንቆረቁራለህ። አይሰማትም። በቃ ገብቶ ለጥ ይላል። ነገም ያመሻል። ደግሞ ዛሬ ከየት ነው? ምን እባክሽ ይሄ የበለጠ ባለቤት እኮ አቼቶ ካለበት ፈልግ አቼቶ ካልገዛ ብላ አቼቶ ስንፈልግ ስንፈልግ ቶ አቼቶ ገዝቴ ሞተሃል። የቀድሞ ባለቤት ቢሆን ኖሮ ከተማ ላይ አለ የተባለበት ወስዶ ጋል ጥብሱ ሸክላ ጥብሱ አይቀርም።
የጥብስ ፍቅሯ ከፍተኛ ነው።
አዎ፣ እሱ ጋብዞ እላዩ ላይ አቼቶ ነበር ማንቆረቆሮ ስትል አጎቴ ለዚህ ነው ንግግርሽ ሁሉም የሚቆመጥጠኝ።
እውነቱን ነው። ለማንኛውም አቼቶ ለመግዛት እንደዚህ መዞር አይጠበቅባቸው።
አንድ የቅርብ በጣም የቅርብ ጓደኛ አለኝ እና ፍቅር ያዘው በጣም በቃ ፍቅር እውር ነው የሚባለው እሱ ላይ ነው ሲተገበር ያየሁት። እና በቃ ከማትሆነው ልጅ ጋር ፍቅር ይዘውና
አስቸጋሪው ነገር እሱ።
አዎ። ከዛ ልጅቷ ደግሞ ትንሽ አስቸጋሪ ናት። ይሄ ሀገሬ አልተስማማኝም ብላ አገር ቀየረች።
እሺ።
እሱም አብሯት ሀገር ቀየረ። እሺ አሁን ትወጂኛለሽ?
አገር ስለቀየረ
አዎ፣ ንጹህ ወንድሜ ነህ ትላለች። ሃይማኖት ልቀይር አስባለሁ አለች። እሺ እኔም ቀይራለሁ አለ። ሃይማኖት አብሮ ቀየሩ። እሺ አሁንስ ትወጂኛለሽ? No, no፣ አንተ ለኔ ንጹህ ወንድሜ ነህ አለች። እንዴ አገር ቀየርኩ፣ ሃይማኖት ለአንቺ ብዬ ሃይማኖት ቀየርኩ፣ አሁንም ንጹህ ወንድሜ ነህ ትይኛለሽ? እንደ ሲል ከፈለክ ጾታ አስቀይርና ንጹህ እህቴ ትሆናለህ አለች።
አንዳንዴ እኮ አያድርስ ነው።
አዎ፣ እና በቃ እንግዲህ ማሻሻሏ ነው፣ ጥሩ ሀሳብ ማምጣቷ ነው። ጾታ አስቀይረሽ
ጥሩ እህቴ ትሆናለህ።
አዎ፣ እንግዲህ እነዚህ ሆነልሻለሁ ድርሽዬ።
Wow! ለማንኛውም አድማጮቻችን እውነት ነው።
አሁን ደግሞ በቃ ፍቅራቸውን በሙዚቃ ሊገልጹልሽ ነው።
ደስ ይለኛል። Wow፣ ደስ ይለኛል።
ከዛ አንቺ በቃ ትመርጫለሽ የትኛው?
እመርጣለሁ። ዛሬ እመርጣለሁ።
ዛሬ ትመርጫለሽ።
እሺ።
የከተማው ሊዘፍንልሽ ነው። እግርሽ ስር በርከክ ብሎ ከሚገባሽ በታች ከምችለው በላይ እስኪ ወድሽ ልቤ ደስ በሚል ስቃይ ፍቅር ካንቺ ይዞ እየደጋገመኝ ብወድሽ ብወድሽ አልሰለች አለኝ። የኔ ቆንጆ ታገቢኛለሽ?
ከተሜው
ከዚህ አማዳም እኔ ነኝ ሙዚቃ ዘፍኔ ሞታል ዞር ባለ ከዚህ አለና ገባ።
እሺ።
ልቤ ልቤ ይቆለምመኛል ይቆለምመኛል ጠዋትና ማታ ድርሹ የንለኛ ልቤ ተዋት ቆልምመኝ ተዋት ቆልምመኝ ገና ታዳጊ ልጅ ጎረምሳ አይኮነም። ስንት አመት ነው ለመሆኑ? ስንት አመት ነው ስትል 48 ነኝ።
ጀግና ነው።
እና በ18 በ48 ዓመት ነው ጎረምሳ ነኝ የምትል? አንቺን ካፈቀርኩ ጊዜ ጀምሬ የቃና ለውጥ አድርጋለሁ። በቃ ጎረምሳ ነኝ። የኔ ፍቅር 82 ልጅ አትፈላፍልኝ። ድርሽ ያው እኔ እንግዲህ አስተምራለሁ ታውቂያለሽ።
አውቃለሁ።
እና ገጠር አካባቢ ዞር ዞር እያልኩ የተለያየ አካባቢ እንግሊዘኛ አስተምራለሁ። Accent የሚባል ነገር ያለ
Pronouncing
ብዙ ነገር ያለ
እሺ።
እና አንድ አካባቢ ላይ አስተማርኩ ነው። Better ብዬ ጻፍኩኝ። ያው ቅቤ ማለት ነው አልኳቸው፣ ነገርኳቸው እና ሲነበብ better አይባልም better Accent አለው። ይሄ R ፊደሎች ይዋጣሉ። እስቲ አሁን አንድ ላይ በሉ። Better. No, no፣ ይዋጣል ይዋጣል። ጌታዬ በእናትህ ግን ያለማባያ ዝም ብለን ቅቤ ከምንውጥ እኮ ብለን ነው ደግሞ ያስቀምጠናል አለ። Okay እሺ ምናምን እያልኩ አስተማርኳቸው ምናምን። ደግሞ ወደ ሌላም አካባቢ ዞር ዞር አልኩኝ። ያው ይህንኑ ትምህርት better ብዬ ጻፍኩና ሲያል better በሉ እስቲ አንድ ላይ better በሉ ስል better። No, no፣ አሪፍ ነው፣ ቆንጆ ነው። ግን እቺ R ፊደል better better ዋጥ እናረጋታለን፣ pronounce እናረጋታለን። እስቲ አሁን ዋጥ አርጓትና better በሉ ስል ጌታው በሁዳዴ ጾም ማንደፍረውን። Well፣ ችግር የለውም ችግር የለውም አልኩና ልቀይርላቸው አልኩና brother ብዬ ጻፍኩኝ። Brother, brother means ወንድም ማለት ነው። Brother አሁን ስታነቡ brother እስቲ በሉ brother። Yes፣ አሪፍ ነው አሪፍ ነው አሪፍ ነው። ግን በቃ የሆነ ዋጥ አርጓት እስቲ brother brother በሉ እስቲ brother ስል እሺ ያሉና አሁንም ሲሉ በቃ እስቲ ዋጥ አርጉት እስቲ ዋጥ አርጉት brother ዋጥ አርጉት ስል ወንድም ያነ ወንድም ያነ ወንድም ያነ አይ ወንድም ያነ ወንድም ያነ ወንድም ያነ አለ።
እንዴት ሆኖ?
ቅቤውን አነጠሩት በሁዳዴ ጾም፣ ቅቤውን አነጠሩት በሁዳዴ ጾም፣ ከአንተ ሊያባሉኝ ነው። አይ ወንድም አለም፣ አይ ወንድሜ ወንድሜ ወንድሜ፣ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ፣ መሳ ለመሳ ይነቅላል ገብስ፣ አፈር አብልቼው አፈር ልልበስ፣ ዘራፍ ውጣልን ከዚህ ብላ። ቆንጆ ከኔም የባሰች ዘዶ በጣም ፉንጋ ነው ላይን የሚያስጸይፍ አይነት።
እስቲ ዘሪቱ
እስቲ ከፍ ተደርጎ ይደመጥልን ዘሪትዬ። የት እንደሚገባ እስቲ ዛሬ አብረው ዋልና እስቲ አይተህ ትነግረኛለህ አለች።
ውሎ አዳሩን ተከታተል።
አዎ ተከታተለው ብላኝ አብሬው የሚሄድበት ሁሉ ሲሄድ ያው ማምሻውን ግሮሰሪ ነው እንግዲህ እንገባለን፣ ቁጭ እንላለን። አንድ ሰውዬ ይመጣል። ሰዎች ካሾ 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 ይሉታል። እኔ አዎ ካሾ ይሉታል። እኔ ደግሞ ታይሾ የሚሉት ይመስለኝ ነበርና
እሺ፣ ወይኔ አጎቴ።
ምንድን ነው እኚህ ካሾ የሚሉት ስለው ሰውየው ካሾ የሚሉት ስቆላመጥ ነው፣ cash register ለማለት ፈልገው ነው አለኝ። ለምንድን ነው እንደዛ የሚሉት ስል ሁለት እንደጠጣ የሰዎቹን ሂሳብ በሙሉ መደመር መደመር ይጀምራል።
ይከፍላል።
እሺ ብዬ እኔ አሁን እየጠጣው ነው። ሰውየው ገባና ልክ ሁለት እንዳለ እዛ ጋ የተቀመጠው ትንሹ ልጅ 5 ብር 5 ሲባዛ በ10 ምንድነው 15% ቫቱ ትጨምራለ ወደ 65 ብር ምናምን። ይሄ አጎትዮ ደግሞ 6 ብር አጠጥቷል 60 ብር እያለ ይደምራል። እና ሰውየው አዎ ካሾ ነው የሚደምረው። እና በቃ ለምዶታል፣ ዝም ነው የሚሉት። እኔ በቃ አዲስ ሆኖብኝ ዝም ብዬ እያየውን ነበር። መጨረሻ ላይ ወጣ ወጣና እኛም ትንሽ ቆይተን ወጣን። ስንወጣ ካሾ ደጅ ላይ ወድቋል። ካሾ ደጅ ላይ ወድቋል እና ወድቆ አረፋ ይደፍቃል። በጣም አረፋ በአፍ ባፍንጫው ይወጣል። ወይኔ ካሾ እኮ ነው ምናምን ስል ዝም በላት ይጠጋዋለኝ።
አጎቴ።
አዎ ምን ነው እንዴ ወድቋል እኮ አረፋ የደፈቀ ነው። አረፋ የደፈቀ አይደለም አለ። እና ምን እያደረገ ነው? Z ሪፖርቱ እያወጣ ነው አለ። ጎራ ልል ነው።
ይቻላል ይቻላል።
እና አስተማሪው በጣም ኃይለኛ ነው። በጣም ይቆጣል።
አርደኛ
አርደኛ ነው። አዎ እና class ገብቷል። ትላንት የተማርነውን የሚያስታውስ ተማሪ ማን ነው?
ምፈራው ደግሞ ነገር።
አዎ፣ ዝም ሲሉ boy ብሎ ጻፈና boy አለ። Boy, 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 boy ምንድን ነው? ዝም። ተነስ መላኩ፣ አንተ ንፍጣም። ይቆማል መላኩ።
እሺ።
Boy ምንድን ነው? ዝም። Boy ምንድን ነው? ጭጭ። Boy ማለት ያ ከረፈፍ አባትህ ያንተንና የወንድሞችህን ከርስ ለመሙላት መስኖ ውሃ የሚቆፍርበት ጉድጓድ ቦይ ሳይሆን boy ማለት ወንድ ልጅ ነው። ከረፈፍ ነፍጣም ቁጭ በል። ቁጭ ይላል። ተነሽ አለሚቱ። Tree ምንድን ነው? ዝም። Tree ምንድን ነው? ጭጭ። Tree ማለት ያች ከረፈፍ እናትሽ የትም ሲዳክር በዋለ እጇ ላንቺና ለወንድም እህቶችሽ ምግብ የምታቀርብለት ሰህና ሳይሆን tree ማለት ዛፍ ነው። ከረፈፍ ወረኛ ቁጭ በይ። እንዲህ ያስተማረ እንግዲህ ያው በቃ ሰውየው hobby ው ነው። እንዲህ ነው እየተሳደበ ነው እዛም የሚያስተምረው። ሱስ አለበት፣ በዛ ላይ ያነጫንጨዋል፣ ይቅማል ምናምን። እና ማርታ የምትባል ደግሞ የዳይሬክተሩ ልጅ አለች ክፍል ውስጥ፣ አይሰድባት አይቆጣት ነገር የዳይሬክተር ልጅ ናት።
እውነት ነው።
ጭንቅ ሆኖበታል እና ጥያቄ ይጠይቃል። እንጨት የሌለው ዛፍ ምንድን ነው? ማርታ እጇን ታወጣለች። እኔ teacher, teacher፣ እኔ በእናትህ teacher፣ እኔ ትላለች። ተነሽ ማርታ። በመጀመሪያ የኛው እድል ስለተሰጠኝ በጣም አመሰግን። Hey hey፣ ወሬ አታሙቂ፣ ወደ መልሱ። Teacher፣ እንጨት የሌለ ዛፍ እንሰት ነው teacher። Excellent። ሰንሰለት። Excellent። Sit down. Teacher፣ ባለፈው ዕለት እንደዚህ ምን እንደሆነ መልሼ ጉድሽ ነው ማፈላሽ አልከኝ። እኔ ጉድ ነው ያልኩሽ። ዛሬ ደግሞ እንግሊዛኛና አማርኛ እናቴ አባት ቋንቋ ስላልሆነ እኔ መልሱ ሲናገር አንተ ሰንሰለት ብለህ በእኔ ንግግር mood ትይዛለህ ስትል excellent ነው የተባልሽው ማርታ። እያኮረፈች እየተነጫነጨች ቁጭ ትልና በቃ መሳደብ ትጀምር። ይሄ ሁል ቀን እዚህ የገባኛን መስደብ ነው፣ ለቃቃሚ ነኝ፣ ለቃቃሚ ነው፣ እንደውም አልፈራውም እንደው ለቃቃሚ ስትል አስተማሪው ጆሮ ቃሚ የምትለው ጥልቅ ንጥል ብላ ሲጥልበት ሰውየው ደግሞ ያው ቃሚ ነው። ማርታ ቃሚ እኮ እኔ ቃሚ ተነሽ። ትነሳል። Teacher፣ አየለች ቆሎ ደፋች። እኔ ቀስ ብለሽ ልቃሚ ስል በፋስ ላይ የቆመ ዝላይ አይችልም መሰለኝ። ያንተ ጆሮ ቃም ብሎ ሰማ። Teacher ጥቅም አለህ እንደ? ማርታ ውጪ። ምጥቅም ከሆነ ከአባት ማሳ ጫት ላመጣልህ ነው፣ ለክፋት ብዬ ነው እንደ አለች።
ወይኔ ማርቲ።
ማርቲ እንግዲህ ብዙ ጨዋታ አላት። ከዚህ በኋላ
እሺ እንጫወተው በእናትህ። ያው የትምህርት ቤት የምዝገባ ወቅት ነው።
አዎ እንግዲህ ያው አጎቴ ያው አዲስ አበባ ነው ያለው፣ ሸጎሌ አካባቢ ነው የሚኖረው። እና ልጅ ያው የኔ እኮ ያ ልጅ አለው።
እውነት ነው።
ያ ልጅ girlfriend ይዝና አቤት አምጣት አስተዋውቀን ይሉታል። አይ ልጁ ደግሞ በቃ ልጅቷ በጣም ትቀብጣለች። በጣም ቀበጥ ናት። አዎ ቤት አያመጣትም። እና ለምን አታመጣትም ሲለው አጎቴ ልጅቷ በጣም ትቀብጣለች፣ ትንሽ የቦሌ ልጅ ናትና ትንሽ ታስቸግራለች፣ ትቀብጣለች ሲል ችግር የለም ይዛና ትመጣለች። እትዬ ቀበጥ ገባች። ሰላም እኔ ልጅ ሰላም፣ ደህና ነሽ? እኔ ልጅ ደህና ነሽ?
Hi የኔ ልጅ፣ እስቲ አረፍ በይ፣ አረፍ በይ እስቲ የኔ ልጅ። ቁጭ ትላለች ምናምን። ስምሽ ማን ነው? ማን ትባያለሽ? ሜርሲ።
ሜርሲ።
Yeah, ሜርሲ። መሲ። No, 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 no. My name is Mercy. እኮ እኔ ምን ያልኩ መሲ አልኩ። No, my name is don't just like that. Please say it with me. Eh? Mercy, Mercy. Everybody to see. She's don't care for anybody, anybody to see. La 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 la. አላኛ ሙዚቃኛ ሙዚቃ ትችያለሽ? Maybe. እዛ ጨዋታ ይቀጥላል። እናትሽ ማናት? አባትሽስ ማን ነው? የት አካባቢ ሰዎች ናቸው? I don't want to talk about my family, my mommy, my daddy, my brother, my sister, blah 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 blah. Ugh. አላኛ እንዳባትሩቱ በእንግሊዛኛ ቅኔ ትዘርፋለሽ። አላኛ ልጅ። ለመሆኑ ምን ሰፈር ልጅ ነሽ? ሰፈርሽ የት ነው? ሸጎሌ።
ሸጎሌ።
ይህን ስትል ልጅቷ ቅብጠቷ ቴሌቪዥን ላይ እግሯን TV stand ላይ ሰቅላለች።
ወይኔ!
አጎቴ ቅጥል እያለ፣ አዎ፣ ግን ያው ፈገግ ብሎ ነው የሚያጫውታት። የቦሌም አይደለች። የምን ሰፈር ልጅ ነሽ ሲላት ሸጎሌ።
ሸጎሌ።
እኮ የቦሌ ልጅ የቦሌ። No, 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 I'm live in ሸጎሌ። ሸጎሌ ስትይ ሸጎሌ እዚኛ ቀበሌ፣ yeah፣ እኮ ሸጎሌ እዚኛ ክፍለ ከተማ፣ yeah። ሸጎሌ ሆነሽ ቴሌቪዥኑ ላይ ሰቀልሽ። ቦሌ ብትሆኝማ አማረ ማሞ ላይ ነው የምትሰቂው። ብዙ ጨዋታ ይኖራል።
በጣም በጣም።
አለ። እና አንድ ጊዜ አስተማሪው class ገብቶ ተማሪዎች፣ ትላንት ከተማርነው ትምህርት እስቲ ማን ነው የሚያስታውስ? እስቲ ከኢትዮጵያ ቅርሶች ሶስቱን የሚጠቅስልኝ? እስቲ ከኢትዮጵያ ቅርሶች ሶስቱን ጥቀስ፣ ተነስ። ብድግ ይላል ልጅ። ብድግ ይልና ቆመ። ጥቀስልኛ።
አዎ።
Teacher ጠቅሻለሁ አለ።
እኔ አልሰማሁህም። መች ጠቀስክ እንዴ?
ሜሮንን፣ ቅድስትን እና ቃልዬን ጠቅሻለሁ። Teacher አንተንም ልጥቀስ እንዳለ።
እነዚህ የኢትዮጵያ ቅርሶች ናቸው።
እና የኤርትራ ናቸው እንዳለ።
እንግዲህ በማስተማር ወቅት በጣም ብዙ የሚያጋጥሙ ነገሮች አሉ።
አሉ።
በነገራችን ሰንሻይን ትምህርት ቤት እውቀትን ከስነ ምግባር ጋር ያዋሃዱ ቆንጆ ቆንጆ ትውልድን የሚያንጹ ስራዎችን የሚሰሩ መምህራንም ጭምር ያሉበት ነው። ለማንኛውም በተማሪዎች ስነ ምግባር ላይም በጣም ብዙ ሰፋ ያለ ነገሮች እናቀርባለን።
እናቀርባለን። ተመልሰን እንመጣበታለን።
ዜድዬ።
አዎ እንግዲህ ድርሼ፣ እኔ እንግዲህ ያው ዘዋሪ እንደሆንኩ ነግሬሻለሁ።
አውቃለሁ። ለፍቶ አዳሪም አይደል?
አዎ ነኝ። ያው ባለፈው ሰርግ ላይ እንደነበርኩ ነግሬሻለሁ። አዎ ትንሽ አዎ ይገርም ቤት ውስጥ እና አንዳንዱ በልብ ድካም ነው ይባላል፣ አንዳንዱ በመርዝ ነው ይላሉ፣ ሌሎች ራሳቸውን ያጠፉት ብዙ ነገር አለና ፖሊስ ያንን ነገር ለማጣራት በአካባቢው ይገኛል፣ ጥናት ያደርጋል እና መረጃ እየሰበሰበ ነው።
እንዴት ነበር ምሳሌ ልክ አይገርምም?
አንዷን ይጠራታል።
በአካባቢው ላይ ምንድን ነው የተመለከትሽው?
አንዳንዶች በልብ ድካም ነው ሞተችው ነው ሙሉት፣ ሌሎች መርዝ ጠጥታ ነው ምሎ አሉ። ብዙ ነው የምወራው፣ ግን ነገሩ እንደዛ አይመስለኝም። እኔ ጉዳዩ እንደዛ አይመስለኝም።
ወረኝት።
አዎ ወረኛ ናት። እና
ምን ይመስልሻል?
ኧረ እኔ ለሕይወቷ አሰጋኛለች።
ምንም ሀሳብ አይግባሽ መረጃ አይናቅም አይደነቅም።
እናቴ። Yes.
ያለውን ነገር በሙሉ ንገሪን። ህጋዊ ከለላ ይደረግልሻል። ፖሊሶች አንቺን protect ያደርጉሻል፣ ይጠብቁሻል።
እንደዛ ካልክማ እንግዲህ ልጅቷ ከድሮም ጀምሮ አላኛ ጥፍረ ማጥመጥ አለባት።
እሺ።
እና እኔ በጥፍረ መጥምጥ ነው ሞቶቹ ነው የምለው። ተናደደና
አፈር አባሽ ጥፍረ መጥምጥ ይድፋሽ።
መረጃ አናቅም አይደነቅም አልከው ለዚህ ነው እንደ አለች። ታስካብዳለህ እንዴ? በቃ ሂዳ ታዲያ አለችው ድርሽዬ። ና በጨቅላነት በዛ በራ ለምዶ ሆነ አይሳተናው አይዜዶ አይዜዶ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ያለ ሊፎክር ይችላል።
Wow ምስጋና ፋርማሲ።
አይ ክሊኒክ አጎቴ ይሰራ ነበርና አንድ የግል ክሊኒክ ይሰራ ነበርና ዶክተሩ በጣም የታመሙ አሮጊት ሴትዮ ይመጡና እኚህ ሴትዮ ደም ሽንትና ሰገራ ይሰራላቸው ብሎ ለአጎቴ ጽፎ ይሰጠዋል። እና እኚህ ሴትዮ እነዚህ ናሙናዎች ወስደ ስራላቸው ብሎት ይሄዳል ዶክተሩ። ዶክተሩ ልክ እንደሄደ ይሄዳል አጎቴ። እትዬ
እሺ እኔ
ሽንት ነገር ተብለዋል፣ እስቲ ሽንት ይሰጡኛል? የለኝም። ግራ ይገባዋል። እንዴት ይሻላል አለና ትንሽ ግን ሽንት ቤት ነገር ሄዶ ትንሽ ደግሞ ሰገራም ተብሏል፣ እሱንስ ይሞክራሉ። ዝናብ በሌለበት ጭቃ ኬት ይመጣል የኔ ልጅ። ግራ ገባውና
Thank you.
ግራ ገባውና ዶክተሩ መጣ። መጨረሻ ላይ ቆይቶ well ሽንቱን ወሰድክ? የለኝም የለኝም ነው ምሉት፣ የለኝም አሉ። Okay stool check አረካቸው፣ ሰገራ ምርመራም ጽፌልሃለሁ። እያላቸው እያወቅኩኝ ይስቆነቆናሉ። የለኝም እሱንም የለኝም ይላሉ። የለኝም አሉ። በቃ የለኝም ካሉ እኔ ከየት ላምጣ?
ከየት ላምጣ?
የለኝም አሉ።
እውነት ነው።
Okay የደም ናሙናውን check እንዳረክ ተስፋ አረጋለሁ ሲለው ኧረ እባክህ ለሰገራና ለሽንት የተስቆነቆኑ ሴትዮ ደም ጠይቃቸው ግንባሬን ይበሉኝ እንደ
እውነት ነው።
አይደብርም እንደ አንተ
ቀላል ይደብራል። ለማንኛውም አድማጮቻችን
ሰውዬ ሞቶ ነውና ድንኳን እንተክላለን። እኛ ወጣች ጎረምሳዎች ነን። ድንኳን እየተከልን ነውና ያው እኛ ብዙም ልምድ ስለሌለን የድንኳኑን ጨርቅ ገልብጠን ነው የተከልነው። ጨርቁ ተገልብጧልና አጎቴ ግን እያየ ነው ዝም ያለው። ሽማግሌ ነው፣ ትልቅ ሰው ነው እና እያየ አውቆ ጸጥ አለ።
ይቅር ይበላል።
አዎ ድንኳኑ ተተከለ፣ ጨርቁ ተወጠረ ምናምን፣ ውስጥ ባህር ዛፍ ተጎዘጎዘ፣ ሁሉ ነገር ተስተካክሎ ቀብርተኛ መጣ ምናምን እና ትልልቅ ሰዎች ወጥተው ሲያዩ ድንኳኑ ተገልብጧል። እንዴ ጎበዝ፣ ይሄ ነገር እንዴት ነው ተገልብጦም የለ እንዴ? እንዴት ነው ጎበዝ፣ ምንድን ነው ምናምን ሲሉ እኛ ደነገጥን። እኛ ነን የተከልነውና አጎቴ ግን ነበርና ቀስ ብዬ ሄጄ አጎቴ ዝም ይላል። አጎቴ ግን ድንኳኑ መገልበጡን ታቅ ነበር አልኩት።
አላውቃለሁ።
እያወኩ ነው እንደዛ እንደሚሆን ፈልጌ ነው አለ።
ምነው?
ለምን ስለው በህይወት እያለ ሰውየው ልብሱ እየገለበጠ ነበር የምለብሰው እና ስትይ እናማ ማስታወሻ እንደሆነው ብዬ ነው።
እንደ ሟች ባህሪ ነው።
በቃ
ለማንኛውም ሰርግና ደስታ ያው
እኔ ፎቶ ቤት እንጂ መች ፓርክ አምጣኝ አልኩ አለ። ውስጥ ከገባ ወዲህ ጠፋ።
እውነት ነው። የሚገራርም የሚገራርም
ፖሊስ ነውና ጉበኛ ነውና ሰዎችን የሆነ ቤት ተዘርፏል ብሎ ከመንገድ ላይ ነው አፍሶ ያመጣቸውና አንድ ምስኪን ቆምጫ ያለው ውስጥና እስቲ ማን ነው ደመላሽን ጥሩት አለ። ተጠራ።
ጌቶች እኔ ምንም የማውቀው ነገር የለም አቦ፣ ለምን እንዳመጣችሁኝ እንኳን አላውቅም። ምንድን ነው? ኧረ እባክህ ቤቱን ሙልጭ አድርገህ ስትዘርፍ እንደዚህ አትልም? ኧረ እኔ ከደብሬ ቅኔ ውጭ ምንም ዘርፌ አላውቅም። ምን ምን? እኔ ከደብሬ ቅኔ ውጭ ምንም ዘርፌ አላውቅም። እናንተ ናቸው ቅኔውን ሙልጭ አድርጋችሁ ሰው እዚህ በእንግሊዘኛ መነጋገር የጀመረው በእኛ ላይ አለ። እና እንዲህ የመረመረው በቃ ጉቦ ፈልጓል ከሰውየው እና በቃ የማይጠየቁ ጥያቄዎች ይጠይቀዋል። ስራ ምንድን ነው? ለምን መጣህ እዚህ? ያው ሀገሬ አይደለም እንዴ? እኔ አዝማሪ ቤት ነው የምሰራ፣ አዝማሪ ነኝ። እሺ አሁን አዝማሪ ከሆንክ አንድ ሙዚቃ ጠይቃለሁ፣ እሱን ትመልሳለህ። የቡዛየው ሙዚቃ በዋልሽበት ሰፈር የምለው ዘፈን ከመሀል ስንኝ ላይ ቀንጥሰ በልልኝ። ኬቱ ላይ ልበልልህ ጌታው? እኔ ብሉኝ ቤትሽ ከምለው በልልኝ። እኔ ብሉኝ ቤትሽ መኖሪያሽ መገኛው እኔው ነኝ ዘራፊሽ በላይ የማልተኝ። ኮንስታብል ይሄን ቃል ጻፍልኝ። ይሄ በአንደበቱ እኮ መሰከረ። እኔ ነኝ ዘራፊ አለ። ከዚህ በላይ ምን ይመጣል አለ። ለመሆኑ ማስታወቂያ ይዘሃል አለ። ያው ብር ነው የፈለገው። መታወቂያም አለኝ ያው ከቄ የተሰጠኝ ብሎ ሰጠው። ማስታወቂያ ይዘህ ሞተሃል። ከዚህ ከእንትን ሰፈር ከታች ሰፈር አሳልፍም። ለመሆኑ በስውር ማርሰው ገበሬ የት አለ አለ። አገሩ ሊሄድ እየወጣ በአውቶቡስ ሄጄ የምመለሰው ትልቅ ቆንጮራ ላንተ ይዤ ነው፣ መቼ ነው መቼ ነው ያለ በቃ እያስፈራራኝ ሄደልሻለሁ።
ያጋጥማል።
አዩካ
ከ graduation ያኔ graduation ሰሞን ላይ ትንሽ ከፍቷት ነበረ።
አዎ ልክ ነሽ ድርሼ። አዩካ ያ ጨብሲው ምናምን ተቆለፈባት፣ መጠጡ ተቆለፈ። በቃ ምንም pattern ኡን ላታውቀውም በቃ ቆላልፎባት ሄዷል።
Switch off ሆኗል። የስራውን ይስጠው እሱ ግን።
አዎ በጣም ዛሬ እንኳን እንዳታጫውተን በቃ ምንም መልእክት እንዳታስተላልፍ እንኳን ራሷን silent mode ላይ አድርጋ ቁጭ እና እኔ አሁን ሽማግሌ ልልክ ነው በቃ መጠጡን እንዲመልስላት።
ቁጭ ብላለች። አዎ እንደዛ ነው የሚሻላት።
አዎ ካልሆነ እንግዲህ ምንም ልታጫውተን አትችልም። በዚህ ሁኔታ አስቸጋሪ ነው ትልሽ።
አስቸጋሪ ነው በጣም አስቸጋሪ ነው በጣም። ደግሞ ምን ተፈጠረ?
አዎ እኛ ሰፈር እንግዲህ ያው ስብሰባ ነበር ባለፈው ሳምንት።
ስብሰባ ይበዛል በል።
ይበዛል። አዎ በቃ ምንም ነገር አይቀርም። ምንም በቃ ትንሽ ነገር ተፈጠረ ስብሰባ። አሁን በዚህኛው ሳምንት የተሰበሰቡት በእኔ ጉዳይ ነው።
Okay።
እና እንዴት ነው ዜዶ አንዳንድ አጓጉል ቃላቶች በሬዲዮ እየተናገረ ነው። እና አጎቴ ነው ስብሰባውን የተካፈለው። በአጋጣሚ እኔን ወክሎ ነው የሄደውና ቁጭ ብሏል እየሰማ ነው።
Wow።
አንዷ ተነሳችና ባለፈው ዕለት ደም አለ ሽንት አለ፣ ከዛ በኋላ ደግሞ ይሄ ማፍር ገና ለገና ሳቁልኝ ብሎ ሰገራ ላለ በረዶ ባለገ ስትል እንዴት ነው እኛ ተዛ ምሳችንን ማብላት አልቻልንም። በዛ ላይ እኛ በቃ እያቅለመሸረሸን እንዴት እንሁን ምሳችንን እንዴት እንብላ ምናምን ስትል አጎቴ ብድግ አለና ዝጊ ምን ወሬ ታማሙቃለሽ? ስሚ ደግሞ ሄርሜላ ጋርባ ኪዳን፣ ሄርሜላ ጋርባ ኪዳን፣ አማረ ማሞ፣ ተመስገን በየነ ሳይቀር ስንት ጠቅላይ ሚኒስተር ባለ አፋቸው አምባሳደር ባለ አፋቸው አጣዳፍ ተቅማጥና ትውከት ብለዋል አላሉም?
ብለዋል።
እና ታዲያ ምንድነው ወሬ የምታሞቂው? ቁጭ በይ አላት። እና ድርሼ በዚህ አጋጣሚ ያው ሰሞኑን እንደ ወረርሽኝ የተከሰተ ያለ አጣዳፊ ተቅማጥና ትውከት አለ።
እውነት ነው።
ጠንቀቅ እንበል። ለማዝናኙ ስትፈልጊ ያ ሰው ከየት ነው የመጣው? ምን አይነት ባህል ነው የሚከተለው? ምን አይነት ሰው ነው ብለሽ መጀመሪያ አዎ ምንድን ነው የሚያዝናናው ብለሽ ማሰብ አለብሽ።
የሚያዝናናው ነገር
እና አንዳንድ ጊዜ ይህንን ነገር ሳያጣሩ ለምሳሌ ምንም የማታውቅ ቆምጬ ክለብ ይዘሽ ገባሽ እንበል። እየገጠመኝ ነው የምነግርሽ። ልጅቷ ምንም አታውቅም። ከቤት ቤተክርስቲያን ነው፣ ከቤተክርስቲያን ወደ ቤት ነው።
ቤት ነው።
በቃ ሌላ ነገር የለም። ገባች ክለብ፣ ያጎቷ ልጅ ይዟት ገብቶ ነው እና ተከፍቷል ዘፈን።
ማማ ማማ ነሼ ማማ ማማ ነሼ ድንብላል ነኝ እኔ፣ ኧረ እኔ ድንብላል ነኝ ትላለች። የየየየ ነሼ የየየየ ነሼ እንዴ እኔ ምኑን አውቄ አንድ መሸታ ቤት ነኝ አቦ፣ አንተ የት ሆነህ ነው ጌታው? የሚመልስላት መስሏት ነው። አሁንም ደጋግሞ በቃ ማማ ማማ ነሼ የየየየ ነሼ። አሁንማ እዚህ ነኝ አልኩህ አቦ፣ ውጣና አናግረኝ ጌታው፣ ምንድን ነው የምትለኝ ተደብቀ? እና አንዳንድ ጊዜ በቃ እንደዚህ የሆነ ሰው የማያውቀው ያለመደው ቦታ ይዘሽው ስትሄጂ ቢያንስ ለዛ ነገር ቀድመሽ inform ማድረግ አለብሽ።
እውነት ነው። ምንድን ነው የሚመጥነው? Even ካለው ነገር አንጻር ምንድን ነው እሱ ሲዝናና የዛኔ ይግባቡ ነበር ብለን ተስፋ እናደርጋለን።
ቢያንስ በቃ እንዲያማም እንዲያምን ነሽ ዓለም ደህና ነሽ ወይ? ምነው አላየሁሽ በአገር የለሽም።
ሸለለለለለለለለ።
የታል እንግዲህ አቦ።
አድማጮች አጎታችን አንዳንድ
አለ። በቃ የሆነ ጊዜ እንደው ምን አጋጠመኝ ቁም ነገር ነው የምልሽ እና የሆነ መድረክ ላይ ቀልጄ ብዙ ሰው በቃ ተዝናንቶ ምናምን ስቆ የሆነ ሰው አይስቅም። ምን እንደሚል ገና እያሰበ ነውና በሁለተኛው ቀን እንዲህ በመንገድ ሄድኩ እየሮጠ መጣ። በቃ ዘሩን ዘሩን ቁም እስቲ አንዴ፣ ቁም እስቲ አንዴ አለኝ። አቤት ምናምን ነገር ስለው ትላንትና ማታ የተናገርከው ጠዋት ገና ትዝ ብሎኝ አንጎሌ ላይ ገብቶኝ በቃ እንዲህ ፍርፍር ያልኩ መሀል ዘብራ መንገድ ላይ እኮ ሳቅን ለቃኩት ያለኝ። እና አንዳንድ ጊዜ እንደዚህ በቃ ቀልድ ቆይቶ የሚገባቸው የኔ ጌታ
ከፍዬ ለእኔ አድርገው ልበል።
እሱ ሰክሮ ነው። አንቺ ምን ቤት ነሽ?
እውነት ነው። እኔ ምን ቤት ነኝ? ዋጋውን ያገኛል። ለማንኛውም
አዎ። እና ተደብድቧል በቃ እና ተኝቷል፣ ቤት ተኝቷል። አጎቴ ጎኑ ላይ ቁጭ ብሎ ወይኔ ወንድ ልጅ ማጣት ወይኔ ይላልና አሮጊት ሴትዮ የሰፈር ሴትዮ ሊጠይቁ መጥተው ነው እና የዘሩን አጎት ሰላም ናችሁ? ደህና መሻችሁ? እንዴት ናችሁ ብሎ ገቡ። ደህና ነን ግቢ ቁጭ አሉ። ኧረ እንደው እስቲ እግዚአብሔር እንኳን በሰላም ገላገለ። እስቲ እንዴት ነው ሁኔታው? ምን ሆነ ነው እንደዚህ ሆንኩ? ልጁ ነውና ታፊ ነው የሚናገረው። መጠጥ ቤት ነበርኩኝ። ከዛ ልጁ ሽንቱ ሻንቶ ሲመለስ በቃ የግርማ ገመቹ ዘፈን ተከፍቷል። በቃ ልጁ አብሮ እየጮኸ ላይ ላይ ሲዘፍንብኝ እባክህ አትጩ፣ ምን አይነት ምላሳም ስሎ ለካ ጓደኞች በዚህና በዚህ ያሉ አንደበት አንደበቴን አንደበት አንደበቴን አንደበቴን ስሉኝ በቃ እንጥል ራሱን ተንቀጠቀጠ ስል ኧረ አይዞ በናት በናት እግዚአብሔር እንኳን በዚህ ገላገለ፣ እንኳን እግዚአብሔር በዚህ ገላገለ፣ የባሰ ስንት አለ ሲሉ አጎቴ ከዚህ ባሰ ምን ይመጣል? እንጥሉን እዚህ አርገብግበው ጥለውት ደግሞ ከዚህ በላይ ምን ይመጣል ሲል ኧረ ተው ዘሩን አጎት እንደዛ አይባልም። ምላሳም ብሎ ለሰደበ ምላሱን እንዲያርገበገቡ ሽንታም ብሎ ቢሆን ኖሮ ምኑን እንደማርገባግቡለት አስበሃል አለ። እንግዲህ ወደ አጎቴ ልመለስ ነው።
ይቻላል ይቻላል።
አዎ አጎታችን እንግዲህ አንዳንዴ የሆነ ከሱ በታች እውቀት ያለው ሰው ወይም ደግሞ ብዙ የማያውቅ ሰው ሲያገኝ አዎ በጣም ሙድ ይይዛልና በአንድ ወቅት ገጠር ሄዶ ነው ገጠር ያሉ ዘመዶቻችን ጋር ሄዶ ስለ ዝናብ አመጣጥ ያስረዳል።
በነፍሱ ነው የሚጫወተው።
ከሱ አቅም ማለት ነው። ይሄ ዝናብ እንዴት ሆኖ እንደመጣ ታውቃለህ አለ። አንደኛውን አጎትን ሌላኛውን አጎትን አላቅም እንዴት ነው የምመጣው አለ።
እሺ
በመጀመሪያ ከዚህ ከሰብሎች ላይ የሚነሳ የሆነ እንዛይም አለ አለ። እሺ እና እሱን በሰማይ ላይ ተንሳፎ እሱን ይዞ ይዞ ሳበቃ በገጠር ላይ ሲሆን እሱን ይዞ ይዞ ሳበቃ መልሶ ወደ ገጠር ይዘንብና እሱን ይዞ ሲለቅ በቃ ዝናብ ሆኗል አለ። አንተ በጣም ይገርማል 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 አሉና ትንሽ ደግሞ አሰበ። የገጠሩ አጎት ያሰብ አደረገና እሺ የከተማ የገጠር ዝናብ ኢንዛይም ነው ምናምን አልኮ ነገር ይዞ ነው የምለቀው አልክ። እሺ የከተማ ዝናብ ምን ይዞ ነው የምለቀው ስል የከተማ ዝናብማ mood ይዞ ነው የምለቀው አለ። ምን አልከኝ ስል mood ይዞ ነው mood ይዞ ነው ስል mood ምንድን ነው ምንድን ነው mood እኛ አናውቅም። Mood ማለት ከተማ ተዘርቶ ከተማ በቅሎ፣ ከተማ ታጭዶ፣ ከተማ ተወቅቶ፣ ከተማ ተፈጭቶ፣ ከተማ የሚበላ የሰብል አይነት ነው ብሎ ራሱ ሙድ አላዝም።
አጎቴ መቼም የትምህርት ነገር አይሆንለትም።
አዎ።
በጣም ብዙ ቢማር ኖሮ ምን ሊፈጠር እንደሚችሉ ሊያስብ ይገርመኛልና።
አባቴ እሱ እኮ የሆነ ነገር ደረጃ ላይ ደረሰ ማለት እንግዲህ
በመላምት የሚናገራቸውን ንግግሮች ሁሉ ጥናት አድርጎ በጣም ብዙ ልፋት በልፋት የመጣ ጥናት እንደሆነ ነው የሚናገረው።
እንደ አዎ፣ በጣም እንደዛ አይነት እንትን አለውና ሚስትየው ደግሞ
አዩካ
ያጎቴን ሚስት ነው እያልኩሽ ያለሁት። የእሱ ሚስት ደግሞ ብዙ ጊዜ ቁጡ ናት፣ ትናደዳለች ምናምን እና እሱም ምንም እንደማያውቅ ደግሞ እሱንም ድጋሚ በሱ ላይ ደግሞ ሙድ ትይዛለች።
ፍልስፍናው አይመቻትም።
በቃ እና ያው ከአንድ ምንጭ ይቀዳል አይደል የሚባለው ባልና ሚስት። እና ምን ትለዋለች? አንድ ጊዜ አምሽቶ ሲመጣ ነው ያንኳኳል። ዛሬ ደግሞ ከየት ነው? ምን እባክሽ ይቺ የበለጠ ባለቤት ውስኪ ካለበት ገዝተና ብላ ውስኪ ልንገዛ ስንዞር ስንዞር ከተማውን ስል የቀድሞ ባለቤት ቢሆን ኖሮ ከተማ ውስጥ አለ የተባለ ሆቴል ወስዶ happy hour አይቀርም፣ ምኑ አይቀርም፣ ሀይለ አይቀርም፣ ከራውድ አይቀርም፣ እዛ ወስዶ አዝናንቶ ሲያበቃ ይሄ ውስኪ ነበር እላይ ለማንቆረቆረው።
ጋብዞ
ነገም ያመሻል እንግዲህ ያንኳኳል። ዛሬ ደግሞ ከየት ነው? ምን እባክሽ ይቺ የበለጠ ባለቤት እኮ አቼቶ ካለበት ፈልገ ፈልገ ዘና ብላ አቼቶ ስንፈልግ ስንፈልግ ሲል የቀድሞ ባለቤት ቢሆን ኖሮ ሀይሌ ሪዞርት ወስዶ አዝናንቶ
ጅማ ሰርቶ
ሁሉ ነገር ጨርሶ መጨረሻ ላይ አቼቶ ነበር ማንቆረቆረው ስትል አጎቴ ለዚህ ነው ንግግሮች ሁሉ ምቆመጥጠኝ ብሎ ላሻላል።
እውነቱን ነው። ይሄን አቼቶ
ይሄን አቼቶ ነበረ።
Wow! የአጎቶቻችን የአዲስ አበባ አለ፣ የሐዋሳው አጎታችን አለ፣ የገጠሩ አለ። ሁሉም በራሳቸው ዓለም ናቸው ያሉት። የራሳቸው ምልከታ አላቸው።
የራሳቸው ምልከታ አላቸው። እውነት ነው።
ለማንኛውም ብዙ እንጫወታለን አይደል?
አዎ እንጫወታለን። ሁለት በግ ገዝተዋልና መኪናው ላይ ረዳቱ እየጫነላቸው እሳቸው ገቢና ቁጭ ብለዋል።
እሺ
ረዳት ባጎ ባዳም ቢሰር ችግር የለም ፋዚ እርሶ ቃተመሻምሾ ደቅ ይበሉኒ ምናምን አሳስራት አሉ ሀሳብ እንዳይገባዎት ምናምን ይላል ረዳት። አፈቀላጤ ነው።
እሺ
ወሬ አታሞቅ ባጎ ባዳም ቢሰር እናትና ልጅ ነው። እናቱ ልጅየው ሲታይ ትቃብጣለች። አንድ ነገር ቢሆኑ ካንተ ራስ አልወርድም። ኧረ ፋዚዬ ችግር የለም ምናምን ሾፌር በሚገባ ቋንቋ ንገረው ይሄ ልጅ በጉ በደንብ ይሰር። እንዲህ እየተጨቃጨቁ በጉ ይታሰራል። ጉዞ ይጀመራል። አፍ የነካው መጥፎ ነው። በጉ የሆነ ፒስታ ላይ ገጭ ገጭ ሲል ፍጥነት ሲጨምር እናትየው በግ ወደቀች።
ወደቀ። ወይኔ
ሰውየው የሚይዘው የሚጨብጠው ጠፋው።
አበዷ።
እናንተ ነፍሰ ገዳዮች እሰሩ ሲላችሁ እምቢ ብላችሁ ወረዱ። ጦርነት ተነሳ።
እሺ
ትራፊክ መጣ። ምንድን ነው ይኸው በግ እሰሩ ሲል እምቢ ብለው ሆን ብለው ነፍስ ለመግደል ነፍሷ አጠፉብኝ።
እሺ
በቃ እንግዲያውስ እያወቁ ከሆነ ያጠፉት እስር ቤት ከምታድሩና የዚህን የበግ ዋጋ ከምትከፍሉት ችግር የለም፣ አዎ ችግር የለም እንከፍላለን።
ትራፊክ
ስንት ነው አንዱ? እናትየው በግ ብቻ 2000። እንዴ አንድ በግ? አዎ 2000 ነው። በቃ እኔ ጋዛ 2000 ነው። እሺ በቃ እስር ቤት ከምናድር ይላሉ፣ ይከፍላሉ።
ምንም ማድረግ
አዎ ደግሞ እራሳቸው ይሳፈራሉ እዛው መኪና ውስጥ አይወርዱም። አዎ ከሾፌሩ አጠገብ ቁጭ ብለው እየሄዱ በጉ እኮ አንዳንድ ሺህ ነበር የገዛሁት አለ።
ሊያሳብዱት ነው።
አዎ ከዛ ሹፌሩ መኪናውን ቀጥ አደረገና እንዴ ታዲያ እኔ ለምንድን ነው የሁለት የበግ ሂሳብ የምከፍለው? ተረጋጋ፣ ነፍሰ ገዳይ አፍ የለውም፣ ዝም ብለህ ስማ አሉ።
እሺ
እና ለምንድን ነው የምከፍለው? ሁለት በግ ዋጋ ለምንድን ነው የምከፍለው? ስማ እናትየው ስትወድቅ ልጅየው ደንግጣለች፣ እሷም ከ3 ኪሎ ሜትር በኋላ ትሞታለች።
አሪፍ መንገደኛ ናቸው።
አዎ አሉት። በቃ ሹፌሩ በቃ በጣም አዘነ። የሁለት በግ ዋጋ ከፍሎ የተጨቃጨቁ ሀገራቸው ገቡ ማለት ነው።
ሀገራቸው ገቡ።
አከባበር ምናምን የተለያየ አይነት ዘይቤ ያለውና ልጁ fresh ተማሪ ነው። ዩኒቨርሲቲ ገብቷል እና በጣም ተጨቁኖ ተይዞ ነው ያደገውና በቃ ብትን ነው በቃ እዛ ገብቶ ፈታ ነው። እና የሆነ ጊዜ እንደዚህ አምሽቶ እየጠጣ የበዓል ዋዜማ ነገር ነውና ብር ይጨርሳል። ጓደኞቹ አሉ ምናምን ምናምን፣ ሁሉም ጨርሰው የእሱ ነበር የቀረው፣ የእሱም ያልቃል። ምን ይሻለናል በቃ አሁን ምንድን ነው የምናደርገው? አሁን ነገ በዓል ነው ምናምን ምናምን ሲባባሉ በቃ ችግር የለም እኔ father ጋር ልደውል ይልና ከጭፈራ ቤት ይወጣል። የቴዲ አፍሮ ዘፈን ተከፍቷል። ጥቁር ሰው ሆ ሆ ሆ ይላል። እሱ በረንዳ ላይ ቁጭ አለና አባቱ ጋር ደወለ። Hello hello፣ አንተ በሰላም ነው በዚህ ሰዓት የደወልኩ? ምን ሆነ ነው? ምን እባክህ አባቢ እዚህ ችግር ተፈጥሮ። የምን ችግር ደግሞ? ምን ተፈጠረ ደግሞ በአመት በዓል ምድር? ምን እባክህ እዚህ አንድ ጓደኛችን እኮ ሞቶ። ሞቶ? አዎ ሞቶ፣ እሱን አስከሬን ቤተሰብ ጋር ይዘን ሄደን እዛ ነኝ አሁን መመለሻ እንኳን ብር ጨርሽ። እውነት? አዎ። ምንድን ነው ከጀርባ ሆ ሆ የሚለው? ምንድን ነው ሆ የሚለው? እንትን እዚህ ሀገር ሰው ሲሞት እንዲህ ሆ እያሉ ነው የሚያለቅሱት። እውነት? አዎ እንዲህ ነው። በጣም ሀዘን ያከራሉ ማለት ነው። አዎ አዎ፣ በጣም ያከራሉ። ግን ልጁ ምን ሆኖ ሞተ? እንትን የካፌ ምግብ ምናምን እዚህ አይስማማም መጥፎ ነውና በቃ አንተ ብር ጨምረህልኝ ምናምን በቃ ውጪ መብላት ካልጀመርኩ እኔም ራሴ መሞቴ ነው ምናምን ነገር ሲል አዞ አዞ የኔ ልጅ የኔ ልጅ ግን እኔ በጣም ታዝቤሃለሁ። ለምን እንዴት ከታዋቂ ሰው ጋር ነው የምማረው አትለኝም? የምን ታዋቂ ሰው? ቴዲ አፍሮ አይደለም እንደ የሞተው? እንዴ የምን ቴዲ አፍሮ? ቴዲ አፍሮ ካልሞተ ጥቁር ሰው ለምን ተከፈተ? እንዴ አባቢ ቴዲ አፍሮን ታውቀዋለህ እንዴ? እንዴት ነው የማላውቀው? አሁን አንተ በአንተ ቤት ጭስ ነህ። እኔ ከአንተ በላይ ጨሼ ጨሼ አመድ የሆንኩ ሰው ነኝ። አታውቅኝም። እቤት ቁጭ ብዬ ዜና ማዳምጤ ናት። ዘፈን ጨርሼ በዜና የጨፈርኩ ነው።
አራዳ አባት ነው።
አዎ።
እንደዚህ ነው አንዳንድ አባቶች ጉዳዮቻቸው
የሚወጡትና በጣም ደስ ይል ነበር እነዚህ ጉዳይ።
አይ አሪፍ ነው በጣም። ጨዋታችን ይቀጥላል።
ጊዜ ምን ሆነ፣ father በግና ዶሮ ግዛ ብሎኝ ለፋሲካ ነውና ብሩን ይዤ እወጣለሁ፣ እቆይበታለሁ እና ይሄ ልጅ ብር የያዘ በቃ መቅረት ነው እንደዚህ ነው ይጨንቀዋል። ዋዜማውን ሳልመጣ አደርኩ ውጪ።
ጉድ ፈላ።
አፋልጉኝ ማስታወቂያ በራሱ ሰርቶ
Production ኑ Wow እሺ።
አዎ አቀረበ። አፋልጉን ማስታወቂያ ልጄ ዘሩን አሸብር ይሄ ባክት በግ መግዣ ተብሎ የተሰጠው 2500 ብር ይዞ እንደወጣ አልተመለሰም።
አልተመለሰም።
ይሄ ልጅ ያገኛችሁ ካላችሁ አንተ ባክት አረቄ ከምጠጣ ብር ይዘህ አትመጣም ወይ? ወይ በዛ መግቢያ ፈልግ። ልዩ ምልክቱ ሲናገር ምሳሌ ንግግር ያባዛ ውስጥ እግሩ ላይ ማርያም ስመዋለች። ይሄ ልጅ ያገኛችሁ ካላችሁ እባካችሁ ወይ ብሩ ተቀበሉ ወይ እሱ ወደ ቤት አባሩ።
እባካችሁ የዘርዬ አባት የአፋልጉኝ ማስታወቂያዎችን አዳምጠናል። እንግዲህ አድማጮቻችን።
አዎ አዎ።
እሺ ዘርዬ።
አዎ እና እንደዛ ብሎ ለቀቀልሻለሁ። እችኛው ጨዋታችን ደግሞ ከባለፈው ከአዩ ውሽማ የቀጠለች ናትና ያየለች ውሽማ እኔ ነኝ ብሎ ስልክ ከዘጋበት ወዲህ ሰውየው ብስጭት ይልና ምናምን አዎ።
አድማጭ ነበረ። እሺ።
እንዴ እኔ ወጋሶ ሞቼዋለሁ፣ በቁሜ እንዲህ ሬሳ ሆኜዋለሁ፣ ሞቼዋለሁ እንጂ። አንቺ አየለች አየለች፣ አቤት፣ ነይ በዚህ ማጥረባ አናትሽ ሁለት ቦታ ሳልሰነጥቅሽ እውነት እውነት ትመልሻለሽ። እውነት ከተናገርሽ ተውሻለሁ፣ ከዋሸሽ አበቃልሽ።
አበቃልሽ።
ምንድን ነው? ምን አይነት ነገር ነው? ምንድን ነው? ከአንድ ሰውየው ጋር በዚህ ሰሞን አንሶላ ገፋሻል ወይስ አልገፋፍሽም? እንደ የምን ሰው ምን አይነት ሰው ሰውየው እኔ አላውቅም፣ ግን ሲናገር ሬዲዮ ሲናገር የሚል ሲናገር የሚል ሰውዬ ከእሱ ጋር አንሶላ ተጋፈሻል ወይስ አልተጋፈፍሽም? ተናገሪ። በሰዓቱ 2 ሜትር ከ50 በላይ አንሶላ ስለሆነ ኮርቶኔ በቃን ምን አጋፍፈናል አለች።
የባሰ አሳበደችው።
አዎ በቃ ከዛ አናቷን ተፈርሾ አርጎ በዓል ያሳለፈ።
አድማጮቻችን ዳና ኮኔክሽን እንደቀጠለ ነው። ቀደም ሲል የዓለም ሀገራት የትንሣኤ መሳቅም ብርቅ አይደለም።
አይደለም። መሳቅም ብርቅ አይደለም።
እንደ ልብ እንስቃለን። ጭንቅ አንወድም። ዳና ኮኔክሽን ነው። በዓሉን እግዜር ያውቃል። እናንተ ብቻ ፈታ ዘና ብላችሁ ፕሮግራማችንን አዳምጡ።
አዎ ድርሼ፣ ባለፈው አመት እንትን ፋሲካ ላይ ያው ሌሊት እንዲህ ይሰራል ወጥ ምናምን እናቶቻችን ይሰራሉ እና father ቁጭ ብሏል እየጠበቀ ነው። ሌሊት ስለሆነ ያው ደጅ ላይ ነው እነ sister እና mother እየሰሩ ነው ወጥ እየጠበቀ ነው። እና እኔ ተንኮል መስራት ፈለግኩና ቆይ ላስደንግጣቸው ብዬ በጓሮ በመስኮት ወጣሁና ድምድም እቃ ምናምን ኳኳኳ ምናምን ሳረግ ማን ነው? ዝም። ማን ነው? ማን አንተ? እኔ አጋንንት ነኝ። ቶ ከሰው በላይ አጋንንት ምን ፈልገህ መጣ አሁን? እኔ በቃ ሰዓቴ ነው፣ አሁን ሰዓቴ ነው። የምን ሰዓት? ደም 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 ጠጣለሁ፣ ደምህን ጠጣለሁ፣ አሁን ደምህን ጠጣለሁ። Father ነቄ ነው። ምን ነው ታዲያ 22 ዓመት ደሜ ሲጠጣ ድምፅ አላሰማም፣ ዛሬ ድምፅ አሰማ።
በዛው አሰናበተው።
በቃ እኔ አፈርኩና አንተ ደግሞ ለቀልድ የማትሆን ሰውዬ።
ወይ father።
አዎ እና ቅድም መጥፋት ስል ምን ትዝ አለኝ፣ ልጅ ሆኜ እንደዚህ እፉዬ ገላ እያባረርኩኝ ሳላስበው በቃ በጣም ብዙ ርቀት ሄጃለሁ፣ ሌላ ሰፈር ሄጃለሁ ለካ። እና ሄጄ ሳላውቀውም በቃ ደነገጥኩኝና ማልቀስ ጀመርኩኝ። የሆነ ሰውዬ አዞ አዞ ምን ሆነ ነው? መንገዱ ጠፋብኝ፣ ሰፈር አላውቀውም። አዞ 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 ና ና ግባ። ወደ ቤታቸው ይዘውኝ ሄዱ። ስሜ ማን ነው? ዘሪሁን ነው። ሰፈሬ የት ነው? ሰፈሬ ስሙን አላውቀው። አባቴ ስም ማን ነው? አሸብር። አሸብርማ? አሸብር በቀለ። በቀለማ? አብዬ። አብዬማ? እንዴ እኔ ከዚህ በላይ አላውቅም። አማዳ ይሄ ሁሉ ዘር ማንዘር ስም ስትሸማደድ አንድ ክልፋ ከተማ ስም መያዝ አቃተ። ባሌ አሁን ልጆች ኑ ኮረም ሰፈር ቤት ቁጥር 213 ውሰዱ። እንዴ በምን አወቁት? አባቴ አሸብር በቀለ ልክ እንዳንተ ሁሌ እየጠፋ ይመጣ ነበር። እንዴ ይገርማል በጣም እፉዬ ገላ ምናምን እያባረረ ነው። እሱ እንዳንተ ማች ታደለ አባቱ ሊለጠልጠው ሲል እየተባረረ ነው የሚመጣው እሱ።
እንጂ እፉዬ ገላ ያባረረ አይደለም።
ዘዋሪ የዘዋሪ ልጅ ለመሆኑ አባቴ ትልቅ ሰው ሸማግሌ አይደለም እንዴ? አዎ ትልቅ ነው። ስራ ምንድን ነው? ምንድን ነው የሚሰራው? ሹፌር ነው። ሹፌር። በእግር ሳቅቴ በመኪና ጀመርኩ ወይ ብሏል በለው።
ምንድነው? አንድ ጓደኛ አለኝና ሰላሙ ይባላል።
እሺ። ሰላሙ ይብዛ።
እሱ ሰላም አዳፍራሽ፣ እሱ ግን ሰላም ነው።
ሁሌ ሰላም ነው እሱ።
እና ልጁ በጣም አስቸጋሪ ልጅ ነው። በጣም ብዙ ሴቶች ምናምን ይተዋወቃል እና ለሁሉም የተለያየ ስም ይነግራቸዋል። በቃ እና የሆነ ጊዜ በጣም ቦዘኔ ነው። አባቱ ቤት ቁጭ ብሏል። ሶስት ሴቶች ነፍሰ ጡር ናቸው። አንድ ላይ መጡ። በሩ አንኳኩ። ማን ነው? ኳኳኳ። ማን እንበል? ከየት ነው?
ወዴት ነው?
ወዴት ነው? እንዴት ነው? እያሉ በር ከፈቱ። አቤት፣ ምን ልርዳችሁ? እኔ ቢንያም የለም፣ ቢንያምን ፈልጌ ነው። አንቺስ? እኔ ደግሞ ሄኖክ የለም፣ ሄኖክን ፈልጌ ነው። አንቺስ? ፈጠነ፣ የነ ፈጠነ ቤት አይደለም፣ ፈጠነን ፈልጌ ነው። ሶስታችሁ የምትሉት ሰውዬው እዚህ የለም።
ይቅርታ አድርጉልን።
ይቅርታ ሲል ሶስቱ ከቦርሳቸው ውስጥ የልጁን ፎቶ ያወጡና ቢኒያም ማለት ይሄ ነው።
Wow!
እሺ ያው ሰላሙ ማን ነው? ሄኖክ ማለት ይሄ ነው። ፈጤ ይሄ ነው።
ፈጠነ ማለት ይሄ ነው።
ፈጤ ይሄ ነው። እሺ ሶስታችሁ የምትሉት የኔ ልጅ ሰላሙን ነው እንዴ? አዎ ፈልገ ነው። ላግዘው አሁን እሱ የለም። ግን ጉዳዩ ምንድን ነው?
አባቱ ነኝ።
አባቱ እኔ ነኝ። እኔ ለሱ የ7 ወር እርጉዝ ነኝ።
Wow!
ጭራሽ አንቺስ? እኔ 8 ወሬ ነው።
ደርሳለች።
በአንድ ወር ልዩነት ይገርማል። እሺ አንቺስ? እኔም 8 ወር። ጭራሽ ደረባሽ። ከዛ ልጆች እኔ መቼም ልጅ አለኝ አልጨክንም፣ ግን ምን ላድርግ በተለያየ በሶስት ሰው ስም የተከፈተ account ስለሆነ ብቻዬን ማንቀሳቀስ አልችልም። በወንጀልም ያስጠይቀኛል። የሶስት ሰው ስም እንዴት account ብቻ ያንቀሳቅሳለሁ ሲል
እውነታቸውን ነው።
ሴቶቹ በጣም ይበሳጫሉ። በጣም ባለጌ ሰው ኖት፣ በጣም እናዝናለን። እርሶ እንደዚህ ልጆችን መምከር መቆጣት ሲገባዎት ጭራሽ እኔ ምናምን ብለው ያላግጣሉ። በጣም ነው የምናዝነው። ልጄ እኔ ልጄ እንዲህ ብዬ የሚመክረው ከአንቺ ጋር ሊተኛ ነው ብሎ ነግሮኛል ወይ? አንቺ ራስሽ ከአንተ ልጅ ጋር ሊጋደም ነው ብለሽ ለእኔ አሳውቀሻል ወይ? ምን ብዬ ነው እኔ ልጄ የምመክረው? ነው በጣም ጥሩ ህግ እኮ አለ፣ ለሁሉም ነገር እኮ ህግ አለ። እናዝናለን በጣም ግን ልጆትን ፍርድ ቤት እንገትረዋለን። ልጅ አትድካሚ። ምን ማለት ነው? አቃቤ ህጓም ዳኛዋም ከሱ አንዳንድ ልጅ አርግዘዋል።
ለዛ ትክክለኛ ፍታት አገኙ።
ለዛ በቃ ይቅርባችሁ ብለው ሰላሙ
ሰላሙ ይጥፋ።
ሰላም ዋሉት። ግን ስም መልአክ ያወጣል የሚሉት እውነት ነው? አሁን እውነት የዚህ ስም ልጅ ስም መልአክ ነው ያወጣው?
አዎ።
ራሱ አባቱ ነው እንጂ ያወጣው።
ማነው አውደ ዓመቱ? የአውደ ዓመት
የአውደ ዓመት አይደለም። በአጋጣሚ የአበበ ተካ ሙዚቃ ነው የተከፈተውና ምንድነው ቀለበት አሃ ምንድነው ቃል ኪዳን አሃ ይላልና አንዱ አጎቴ አረጋ ወራሽ ዘፈን እኮ ከአንጀቱ ዘፍኗል
አረጋኸኝ ወራሽ
ሲል አንደኛው ቀበል አደረገና የሙዚቃ ነገር አላቅም አትልም እንደ ሙዚቃ እንዳላደንቀ ነው። ሁለቱም ተፋጠጡ። ሶስተኛው ዳኛ መሆኑ ነው። እናንተ እኔ ስንቱ ነገር አስረድቼ እንደምችል አላቅም። ይሄ ሙዚቃ የአስቴር አወቆች አይደለም እንዴ? ሂድ ምን አይነት ሰው ነህ አንተ? ምን ያልክ ነው? አስቴር አወቆች ትዝታ ፍቅር ምናምን እንጂ ጋብቻ ቀለበት ምናምን አትዘፍንም።
አትዘፍንም።
ለምን አትዘፍንም? ምክንያቱም እሷ ወንደላጤ ናት። እንዴ ይባባሉና በቃ እንደ 50 50 ብር እናሲዝ ይደወል ታዋቂ ሰው ጋር በቃ ሙዚቃ ማቅ ሰው ጋር ይደወል ምናምን ይደወላል።
እሺ።
ማን ጋር ቢደወል ጥሩ ነው? ሰለሞን ገብረ እግዚአብሔር ጋር የስፖርት ጋዜጠኛ እና ይደወላል። Hello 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 hello፣ ሰለሞን ነህ? አዎ ሰለሞን ነኝ። ምን ልርዳችሁ?
እሺ።
ይሄ አንድ ሙዚቃ ተከራክረን ነበርና እንድትመልስ ነበረ።
ምንድን ነው ዘፈኑ? እንትን ምንድን ነው ብቻ ምንድን ነው ቀለበት የሚል ሙዚቃ የማን ነው? ለዚች ነው የደወላችሁት? አዎ ለዚህ ነው እባክህ። 50 50 ብራት ደግሞ አስይዘናል። ቀላል እንዳይመስልህ። ያበበ ነው። አበበ አበበ አበበማ አበበ ቢቂላ። እንዴ ምን አይነት ሰው ነው? ስልኩ ይዘጋል፣ ስልኩ ይዘጋል። በጣም ይበሳጫሉ። አንደኛው አጎቴ አበበ ቢቂላ ብሎ ለእኔ ኢትዮጵያ ታዋቂ ቦክሰኛ ለእኔ ልነግር ወይኔ ምናምን። ስማ አንተ
የስህተት መዓት።
አበበ ቢቂላ ታዋቂ ቦክሰኛ ነው ልትል ነው? እና ምንድን ነው? አበበ ቢቂላ ማለት በባዶ እግሩ ለኢትዮጵያ ብሔራዊ ቡድን ሁለት ጎል አገባ። አሁን ቅዱስ ጊዮርጊስ ነው አሁን የሚጫወተው። አሁን ቅዱስ ጊዮርጊስ ነው። ሂድ እባክህ ወሬኛ ወሬኛ ወሬኛ። በቃ ማጋ ይደወል፣ ድርሹ ጋር ይደወል። በቃ እሺ፣ በቃ ድርሹ ጋር ተደወለ። መልሱን ነገርሻቸው። በጣም ለሰሎሞን ግን እኔ እውነቱን እነግራለሁ አለና ስማ ሰሎሞን፣ ሙዚቃ ስለ ድርሹ ላይ ደውለን ለሙዚቃ ያላት እውቀትና ድምቀት አሳይተናለች ለኛ። አንተ ላይ ግን እኛ በጣም አዝነናል። ማን አለቻችሁ? ሙዚቃ ካልሰማ ከፍቴ ማስማት ትችላለህ። ሙዚቃ ያና ሸንቁጥ ነው።
ወይኔ ጉዴ!
እኔ እንደሰማኋችሁ አበበ ተካ እንዳይሰማችሁ። ቅድም አበበ ቢቂላ ምናምን ብለህ ኢትዮጵያ ታዋቂ እግር ኳስ ተጫዋች ነግረሃል። እሱን ተውን ትተናል። ግን አበበ ተካ ደግሞ ብለህ አሁን ይመጣል። በስሜ አንተ አበበ ነው እንደ ተው በቃ ችግር የለም ዘጉትና እቺ ድርሹ ግን በምን አወቀች? እውነት ያና ሸንቁጥ ግን ጎበዝ ልጅ ናት እሷ። በጣም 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 እንጂ በጣም የተባባል ግን አበበ ተካ ግን ማን ነው? እውነት አታውቅም አንተ? ማን ነው አበበ ተካ? አበበ ተካ ማለት ሀና ሸንቁጥ ዘፈን ላይ እስክስት የሚመታ ሰውየው ነው። ማለት ፕሮፌሰር እንለዋለን። ሻለቃ ነው፣ የደርግ ሻለቃ ነውና በግ ይገዛል ቤቱና ጥያቄ ይጠይቃል። በጋራጁ ሲመጣ ጥያቄ ይጠይቃል። ጥያቄ አይመልስም፣ ይባረራል። ሁሉንም እንዲህ ያደረገ ብዙ በግ አራጅ መለሰና ሰፈራችን ያለሁት ደግሞ አንድ ቀለም እኔ ነኝ። እዛ ገባሁኝ። በጉ የምታርድ አንተ ነህ? አዎ እኔ ነኝ። ስንት በግ አርደሃል? በጣም ብዙ 50 60 አይሆንም ብሎ ነፍሴ ገዳይ ግባሽ ገባሁኝ። ቁጭ አልኩኝ። ከዛ ጥያቄ ጀመሩ። በግ ለምንድን ነው በሚለው? በግ ለምንድን ነው በሚለው? እኔ በግ ሲርበው ነው። ጣንያም አንተ ሲርብ ነው እንደሱ በግ እምባ የሚለው እምባ ስለሌለው ነው። እሺ ተው በቃ እሱ። ጥያቄ ሁለት፣ በግ ስንት ጥርስ አለው? በግ 32። 32 ጥርሴ መብረቅ ይምታብኝ። ኧረ ጋሺ፣ ኧረ ጋሺ ዝም በል። እሺ ስንት ጥርስ ነው ያለው? እኔ ምን አውቃለሁ? አሁን ስታርድ ገና ያለው እንዴ እርሶም ሳያውቁት ነው እንዴ? መፍትሄ ነዋ። ብፈልግ በግቤ ነው በጥፊ ብዬም ላባረር እችላለሁ። እሺ በቃ መብቶት ነው። እሺ የመጨረሻ ጥያቄ በስልክ መመለስ ትችላለህ። በግ ስንት ብልት አለ? ይሄ ወሳኝ የበግ አራጅ መልስ ነው። እሺ ልደውል። ሄሎ ሄሎ፣ ዘርዬ፣ ይህ ቅዳሜን በሳቅ ፈታ የምንልበት ፕሮግራማችን ነው። ድርሽዬ እባክሽ አንድ ጥያቄ ልጠይቅሽ ነበረ። ችግር የለም ዘርዬ፣ ጠይቀኝ ጠይቀኝ፣ ምን ልታዘዝ ጠይቀኝ።
እሺ።
በግ ስንት ብልት? ዘርዬ እኔ ሳቅ አንድ ነበር ጨመረዴ። አዎ እና እንዲሁ እዛው ገጠር አካባቢ ነን እና ስለ አንቺ ሳቅ ተነሳ፣ ስለ እኔ ስለ ሬዲዮ ስራው ምናምን ተነሳና
እሺ።
አቤት እቺ ድርሹ በጣም እኮ ትስቃለች፣ በጣም ነው የምትስቀው እንጂ ምናምን ሲሉ፣ አዎ ትስቃለች ምናምን ሲሉ፣ ግን መንግስት ዝም ይላታል እንደዚህ ስትስቃል? እንዴ መንግስትማ በደንብ ያውቃታል እንጂ መንግስት እኮ ያውቃታል። መንግስት እኮ ግብር ትከፍላለች ምናምን። እቺ ልጅ ከፍላ ነው የምትስቀው ነው የምትለኝ አለ። አዎ ከፍላ እኮ ነው የምትስቀው ስል እቺ ካፍ ላይ እንደዚህ ሳቀች፣ ብከፈላትማ ጣራውን ትቀዳለች አሉ። እና እንዲህ እየተጨዋወትን ምናምን አዎ፣ አንቺ እየላስንሽ ነበርና
ላስላስ ስታደርጉ እሺ።
ሁለተኛው አጎቴ ተው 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 በቃ እኔማ የእሷ ነገር ያውቃሉ መጀመሪያም አለ።
እሺ።
እንዴት ምን አወክ ምናምን ስል መጀመሪያም እኛ ከእሷ ሳቅ ጀርባ የመንግስት እጅ እንዳለበት አውቀናል። በግለሰብ ደረጃማ እንደዚህ ተስቆም አያውቅም አለ። አዎ፣ እና ሰው ሁሉ አፉን ከፍቶ ያዳምጠዋል። አጎቴም አንዳንዴ በጥረቅ የሚላት ነገር አለች።
ስለ ሞት ከንቱነት ያወራል።
ያወራል፣ plus ይዋሻል።
እውነት ነው።
እና እያወራ አንድ ሰውዬ እንደዚህ ስለ በረሃ ስለ ጉዞ ይወራል። እንግዲህ ትልልቅ ሰው ሲሰበሰብ የሚያወራው ነገር። እኔ በረሃ ላይ ገርመሃል እንደዚህ ስደት ወጥቼ ምናምን ያንተ በረሃ እኔ በረሃ አሳለፍኩትን ታውቃለህ? አጎታችን ነው እንግዲህ። ምን አሳለፍካል? ሁሉም አፉን ከፍቶ ይሰማል። ውሸቱን ሊጀምር ነው አጎታችን። ይመስለኛል ጭው ባለ በረሃ ነው። ምንም ነገር የለም። የዛፍ የቅጠል ዘር የለም። መኪና እየነዳው ነው፣ በበረሃ ላይ እየሄድኩ ነው አለ። እየሄድኩኝ ከኋላ ከየት መጣ ሳልል የሆነ አንበሳ ያባርራኛል።
በረሃ ላይ?
በረሃ ላይ እየሸከሸኩ መኪና እየዠለጥኩ ስሄድ ደረሰብኝ። በቃ ምን ላድርግ? ወረድኩና ከመኪና በእግሬ መሮጥ ጀመርኩ አለ። በቃ አንበሳ ሊበላኝ ዛፍ ላይ ዘልዬ አልወጣሁም አለ። እንደ በረሃ ነው ዛፍ ቅጠል እንኳን የለም አላልክም እንደዚህ እና ወሬ ለማሳመር ብዬ አንበሳ ብላኝ እንዳለ።
ወይኔ አጎቴ፣ እኔ አንዳንዴ ሰርግ ቤትም ለቅሶ ቤትም ስንገናኝ በቃ በጣም ነው ሺ የሚይዘኝ እሱ ሲመጣና ምን ሊናገር ይችላል የሚለው ነገር ግማሹን ሁሌ ማሳዝኖ ግማሹን የሚያስደስት ወሬ ነው።
አስደስቶ ነው የሚሄደው።
በተለይ ወጣቱ ይደሰትበታል። ግን በሱ እድሜ ያሉ ሰዎች ግን ሁሌ ለምንድን ነው እሱ እንደዚህ አይነት ነገር የሚያደርገው ምናምን የሚል ትችት ይደርስበታል። ለማንኛውም ልብ ይስጠው ዘርዬ።
አዎ፣ ቁጭ ብለን አየዋት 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 ያች ልጅ ቆንጆ ናት ስል ጀንጅናት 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 እስቲ ጀንጅናት ምን ብዬ ሄጄ ላናግራት እሷ እኮ በጣም serious ናት። ጀንጅናት ጀንጅናት ያለ ሌለ ቀባጥርላት በተናገረ ቢሆን ሁሉም በቀባጠረ ሴቱ ጠቅልሎ የሚወስደው አማረ ማሞ ነበረ። ትክክል አይደለም ደርሶ ሁሉም በቀባጠረ ከሆነ ጀንጅናት ጀንጅናት በዝምታም ቢሆን ጀንጅናት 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 በጭጭታም ቢሆን ጀንጅናት አለኝ። እንግዲህ ጓደኛ እንደዚህም ገፋፏል አንዳንዴ።
ኧረ ጓደኛ አንዳንዴ ክፉ ክፉንም መልካም እንዳልሆነ እንንገር እንጂ።
አዎ።
አይደለ ዜድ?
አዎ።
አድማጮቻችን አሉ አሉ አድማጮች።
የጀመረው ታሪካዊ አመጣጡ ከገጠር ሲሆን ያው እኔ ጥናት በማረግባቸው አካባቢዎች አንዱን አገኘሁትና ሰላም ምናምን ፀሐይ ነበር ደክሞኝ ነበርና ሰላም ናችሁ እንዴት ናችሁ ምናምን አልኩና ተቀላቀልኩ። ሶስት ነበሩ። ተዋወቁኝ። ስራክ ምንድን ነው አልኩት። እኔ ገበሬ ነኝ አለ። ጎበዝ ጎበዝ በርታ በቃ። አንተስ ምንድን ነህ አልኩት። እኔ እዚህ ወረዳ ላለው ቀበሌ ጥበቃ ነው የምሰራው ዘበኛ ነኝ አለ። ጎበዝ በጣም ደስ ይላል። አንተስ ምንድን ነህ ሲል እኔ ራፐር ነኝ አለ። ሲል ራፐር ነኝ ማ አንተ ራፕ ግን ምን እንደሆነ እንኳን በቅጡ ታውቃለህ ምናምን ስለው እውነቱ ስናግር ለምን ነው ማታምነኝ? ኧረ እናትህ ትሙት እኔ እኮ ራፐር ነኝ። Rapper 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 ነኝ እኔ ራፐር ነኝ እኔ። የእንትን ሰፈር ሴቶች በጣም ወዱኛል። መንገድ ላይ ሳገኙኝ አንቀው ስሙኛል። ምን መሆናቸው ነው? እኔ እኮ ፋራ ነኝ፣ እውነት ይመስለኛል። Rapper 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 ነኝ እኔ ራፐር ነኝ እኔ። ማነው አንተ ደግሞ ራፐር ነኝ አልኮ? ብገጥም ባገጥም ብገጥም ባገጥም ብለህ የዘፈንኮ ግጥምና ዜማ መሬት አግኝተህ ነው ወይስ ዝም ስንል ፋራ መስለን ነው? ዘፈንማ ስማ፣ ዘፈን እንደዚህ ነው። Rapper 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 ነኝ እኔ ራፐር ነኝ እኔ። መብራትና ቴሌ ይፎካከራሉ። ከኔ በላይ ጠፊ ከኔ በላይ ጠፊ ማን አለ ይላሉ። ምንድነው ፉክክር? ምንድነው ፉክክር? አልገባኝም እሱ። ለመናፈቅ ብሎ እንደ ሀና ሻንቁጥ ባዛ እንዳይረሱ። Rapper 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 ነኝ እኔ ራፐር ነኝ እኔ rapper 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 ነኝ እኔ። ማነው አንተ ደግሞ ሱሪ ዝቅ አደረግከው? ከውጭ ራፐሮች የማንን አይተህ ነው? ማውለቅ ላስተምርህ ማውለቅ ላስተምርህ፣ ማውለቅ ላስተምርህ፣ ማውለቅ እንደዚህ ነው ብሎ ሱሪው አወለቀ። እንዴ ምን እየሆንክ ነው? እኔ ይህንን ሱሪ እንደዚህ ማወልቀው አንተ አንድ ወንድሜ ልማክር ብዬ ነው። ይኸው ተመልከተኝ፣ ይኸው ተመልከቱ። ሱሪ ከወለቀ ክብሬ የቱ ጋ ነው? ክብሬ ምኑ ጋ ነው? እንትኔም በርዶኛል እኔም አለብሳለሁ ብሎ ለበሰ። እና ስል rapper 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 ነኝ እኔ፣ ራፐር ነኝ እኔ፣ rapper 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 ነኝ እኔ። ጾም መሆኑን ረስቷል። ያው ብር ይሰጣትና ማታ ሲመጣ ቀውጥ ስጋ ወጥ ሰርተሽ ጠብቅኝ ብሎ ይሄዳል ስራ። ማታ ሲመጣ እራት ይቀርባል። ሲገልጠው መላጣ ሽሮ።
መላጣ ጉድ ፈላ።
ምንድን ነው ዛሬ ስጋ ስሪ ብዬ ብር ሰጥቼሽ አይደለም እንደሄድኩት? Prank ተደርጋል፣ ጾም ነው ተባልታል ብርህን። እሺ እያለ የተናደደ ይበላና ይተኛል። ያው እሷም ትተኛና ይቀፋኝ እንጂ ራስሽ ችለሽ ተኚ። ለምን ጾም ነው አላልሽም? ያኛው ገበታ ነው፣ ይሄ ማኝታ ነው፣ ምን አገናኛል አለች። በቃ ጾም ነው ብለሻል። ጾም ነው ካልሽ ምን ቀረሽ እኔ ጋ? ምን ቀረሽ እኔ ጋ? አዎ ጾም ነው ካልሽ ምን ቀረሽ እኔ ጋ? ሻኖ ላጋ አይደለም ሻኖ ላጋ ምረጋ ዘይት የለም እኔ ጋ ሂጂ ከዚህ አለ። እንግዲህ
አጎቴ እንግዲህ እድሜ
ለውድድር ምን አይነት ዝግጅት እያደረጋችሁ ነው ምናምን ስለው በመጀመሪያ እድል ስለሰጠኝ አመሰግናለሁ። መጀመርታ ለስፖርተኛ ከምንም በላይ ስነ ምግባር ነው። ስነ ምግባር ወሳኝ። አንተ 11 ቁጥር እያየው ነው። ልቡን ረግጣ አጥልም፣ አኑን አታጠፋውም። እና ምንም ጊዜ ለስፖርተኛ ምንም ጊዜ ስነ ምግባር ነው። ስፖርተኞቻችን ሁሉ በስነ ምግባርና በጸረ ሙስና የታነጹ እንደሆኑ አንተ 8 ቁጥር አጣፍታ አጥለው ማንስ ባጭር ዝም ትላለህ፣ እፍኛውን ረግጣ አጥልም ዝም ትለዋለህ። እና ከምንም በላይ ስፖርተኛ ስነ ምግባር ነው ወሳኝ ዋና ነገር። እንዴ ስነ ምግባር እያላችሁ አሁን ሰዎቹን ሲረጋገጡ እያረጋገጣችሁ ነው። ለምን እንደዚህ ታረጋላችሁ ነው? እና እዚህ ተረጋግጦ ካልጨረሰ ዘዴ ሰው ሰው ፊኛ ብሎ ግደል እንዳለ በጣም ይገርማል። ለማንኛውም አሁን የተናገሩትን ሁሉ ስፖርት ፌዴሬሽን ሄጄ ከሳለሁ። የተናገሩትን ሁሉ ቀድቻለሁ ስል አዘሮን የዋህ ነህ አለ። እንዴት እንዴት? ከልጅነቴ ጀምሮ ቦኖ ውሃ ሳስቀዳ ነው አዳኩት። አሁን እኔ ድምፅ ተቀዳ ብዬ ገርማኛል እንዴ አለ። እኔ ራሴ ሸማሴ
እኔ ራሴ ወይኔ በጣም ይገርማል። አንዳንዴ ሕክምና ላይ ብትሄድ እንደዚህ ስፖርት አሰልጣኞች ለምሳሌ አሁን ስለ ስነ ምግባር እያወራ እሱ ግን እየተናገረ ያለውን ነገር እየሰማን ነው። አንዳንድ ዶክተሮችም ማጨስ በጣም ጥሩ አይደለም ምናምን የሆነ የሆነ ምክር ይሰጡህና እነሱ ሌላ ነገር ሲያደርጉና
አዎ። እና እኔ እንደውም አጎቴ በሆነ ወቅት በጣም ሲጋራ ነገር ይሞክር ነበርና ዶክተሩ እንዳልሽው አጫሽ ነው እና ሲጋራ በጣም ጤናን ይጎዳል፣ ለሳምባ ካንሰር ይዳርጋል፣ ያተነፋፈስ ስርዓት ያዛባል፣ በጣም መጥፎ ነው እና ሲጋራ አሁንም ድረስ ታጨሳለህ ሲል አዎ ሲጋራ ይዘሃል፣ አዎ እስቲ ስጠኝ አንድ ፍሬ።
አዎ እንዲህ አይነት ነገር አለ።
አዎ
እንዲሁም አጎቴ አንዴ ሐኪም ጋር ይሄዳል። እንግዲህ ለመኖር ያለውን ጉጉት ታውቃለህ ዜድዬ። እና ዶክተር አመቱ አመት ለመኖር እፈልጋለሁና ዶክተር ምን ማድረግ አለብኝ ብሎ ይጠይቃልና ዶክተሩ ትንሽ ሱሰኛ ነበረና ታጨሳለህ ሲለው አረ በፍጹም አላጨስም ሞክሬውም አላቅም ይላል። ከዛ እሺ ትጠጣለህ ሲለው አረ ዶክተር ቀምሼም አላቅም መጠጥ የሚባል ነገር ብሎ መልሶ ይነግረዋልና ዶክተሩ እንዴት ነው ቁማር፣ ሴት ምናምን እንዴት ነው ትሞክራለህ ሲባል አረ በጭራሽ አረ በጭራሽ ዶክተር ሲል ታዲያ 100 ዓመት መኖር ምን ይጠበቅብሃል?
ይህ ነገሮች ካላረግ ምን ያደርግልሃል?
እና ታዲያ ብሎታልና ለማንኛውም ጥሩ መካሪ ይስጠን አድማጮቻችን።
አዎ ጥሩ መካሪ ያሳጣን ነው። በነገራችን ላይ ድርሽ ዛሬ እነ ሜርሲ ጉዳቸው ፈልቷል።
ምን ነው?
በቃ ቀውጥ ላራቅ ነው እየጋባ አዳም ሊለጠልጥ ነው። ልክ ላስገባ ነው።
ይቻላል። ከዛ በፊት ግን
ዘሮን አንተ በጣም እንግሊዘኛ እና አማርኛ እውቀት ካንጎል በላይ ስለሆነ አዲስ አበባ ልጆች መጥተህ ለምን አማርኛ አይ አማርኛ ታስተምርልን እንዴት ስል ጠበቅ ጠበቅ ያሉ ቃላቶችን አይጠሩም።
እሺ አታዝናና
ረበት፣ ቀበት፣ ኘበት፣ ወበት አይጠሩም። ጠበቅ ጠበቅ ሙሉ በት አይጠሩም ሲሉ ላጥ ብዬ ሄድኩ።
አዲስ አበባ ቦሌ ሰፈር ገባሁ። ታዋቂ ትምህርት ቤት ገባሁ። ተማሪዎች፣ ዛሬ የምንማረው ስለ ቀ ነው። ቀ፣ የቀ credit hour ነው የምሰጣችሁ ዛሬ ብዬ ቀ በሉ ስል ከ፣ ቀ በሉ ከ። እሺ፣ አሁን በተለያየ ነገር ላስረዳቸው ብዬ አሁን እንዴት እንደምትማሩ አስተምራችኋለሁ። የጋሽ አበራ ሞላ ዘፈን እጄን ይዛ ወርዳ ከረባዳው ሜዳ ሳር አስይዛኝ ፊደሉን ወደታች ሀ ሌ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ኸ ወ ዘ ዠ የ ደ ገ ጠ ጨ ጸ ጸ ፈ ፓ ፓ ፓ ፓ ፓ አሰኘኝ ፍቅርሽ እም በሉ ስል ሙት ይዛል እንዳሉኝ። እሺ አልኩና በቃ ለምን አሪፍ መንገድ አገኘው። Credit hour 2 አልኩና የጋሽ ማሙድን ዘፈን ጠበቅ ይላል እንግዲህ እሳቸው የጉራግኛ ዘፈኑ ኤቦ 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 ገና ነው። አሽከሩ አሽከሩ አሽከሩ። እስቲ ተነሽ ሜርሲ ሜርሲ ተነሽ እስቲ ችንበያት ኤቦ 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 ገና ነው። አሽከሩ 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 እዊ እንደዚህ ነው እንዳልኩና አሁን credit hour 3 አልኩና unit 3 ን እንገልጣለን ብዬ አለንጋ ወጣሁ። እየለጠለጥኩ በዚህ መደዳ እየለጠለጥኩ እስቲ ጥሪ ስል ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ኸ ወ ዘ ዠ የ ደ ገ ጠ ጨ ጸ ጸ ፈ ፐ ፐ ፐ ፐ አሰኘኝ ዱላህ። በዛ መደዳ ጥሩ ስል ሏሟ ሯሷ ሿቋ ባቷ ሿኋ ኗኟ ኳኋ ዟዧ ዷጓ ጧጧ ሿሿ ጧጧ ጧጧ ጧ አሰኘኝ ዱላህ። የታባሽ ልክ ግቢ ብዬ እንደዚህ በቃ ሁሉ ነገር አስተካክዬ ደግሞ ሌላም ትምህርት ቤት እሄዳለሁ።
ዱላ ነው የፈለጉት።
ከአንድ ማስታወቂያ በኋላ እመለሳለሁ።
መኖሪያ ቤቶች ይነካሉ እና ሰዎች በቃ ኡኡ ነው በቃ በዛ ሰዓት በጣም ብዙ ሰው ይረበሻል። እና አንድ ሰውዬ እንደውም የነበረው ግቢ ግማሹ ሲወሰድ አይምሮ እስከ መልቀቅ ደረጃ ይደርስና ሰዎች ያመለክታሉ። ያው የሚመለከተው አካል ጋር ሄደው ያመለክታሉ።
እሺ፣ አንቺ ምን ያህል ተነካብሽ? እኔ ግማሽ ደጁን በረንዳውን ወሰደ። እሺ፣ አንቺስ ምንሽ ነው የተነካው? እኔ ቤቱ ድረስ ገብቶ ሳሎን ድረስ ነካ። እሺ፣ አንቺስ ምንሽ ነው ተነካ? እኔ ከቤት አልፎ ከበረንዳ አልፎ ከጓዳ አልፎ የባሌ አእምሮ ተነካብኝ አለች። እሺ፣ አሁን ከዚህ በመቀጠል የካሳ ፕሮግራም ነው ምኖረን። በረንዳሽ የተነካው ካሳ ይሰጥሻል። አንቺም ሳሎንሽ የተነካው ካሳ ይሰጥሻል። አንቺ ግን ባለቤትሽ አእምሮ ተነካው የግርማ ተፈራ ካሳን ሙዚቃ ሰጥሻለሁ አላት። እንደ ለኔ ብቻ ነህ። በተረፈ ዳና connection ክፋች፣ አእምሮሽ ይስተካከላል። ሰላም ግቢ ብሎ አልሸኛት።
የግርማ ተፈራ ካሳ ካሳ የሚለው ሙዚቃ
ያው ምን የምለውን ልስማ አለች እንጂ ምን የምለውን ልስማ ሲል እኔ አይደለሁማ መሬት ነካሁት እኔ አይደለሁማ እኔ ላይ አታፍጥጡ።
አድማጮቻችን እንግዲህ
አዎ፣ እንግዲህ ያው ቀበጥ አያሳየኝ ነው። እኔ ደግሞ አልወድም ቀበጥ።
አትወድም።
አዎ፣ እና ገባሁኝ። ያው እዛም ተመሳሳይ ችግር ነው። ጠበቅ ያሉ ቃላቶች አይመቿቸውም። እና
ሰላም፣ እንዴት አደራችሁ ተማሪዎች? Hi teacher።
እሺ፣ እኔ አማርኛ መምህራችሁ ነኝ። ጠበቅ ጠበቅ ያሉ ቃላቶችን credit hour ሰጣችኋለሁ። እንጀምራለን። እሺ፣ ከፊት ለፊት ልጀምር። ስምሽ ማን ነው?
ዚካ።
ዝካ።
ዚካ።
እሺ።
ዚካ። Okay። ምን አይነሽ?
I'm Ethiopian፣ ኢትዮጵያዊ ነኝ።
Okay፣ መታወቂያሽን ሰጪኝ።
What is መታወቂያ? I don't know what is መታወቂያ።
Okay፣ አልገባኝ። ID, where is your ID?
Okay, this is my ID ብላ
ID ዋን ሰጠችኝ። ስሟን ሳነብ ዘለቃ ነው። እንዴ፣ ስምሽ ዘለቃ አይደለም እንዴ? ዚካ ለመ
Yes, I can't speak K A K, I can't speak. I can't say just like you, please.
No, እኔ እንዳንተ መናገር አልችልም።
Credit hour 3 ልስጥሽ አልኩ፣ አላወቀችም።
Yes, you can አለችኝ። እሺ credit hour 3 ይሄን ይመስላል ብዬ ጭኗ ስር ገብቼ በቆንጥጫ ብድግ፣ ስምሽ ማን ነው ስል ዘለቃ፣ ዘለቃማ ዘለቃ ወንቃ፣ ወንቃማ ወንቃ ሻቃ፣ ሻቃማ ሻቃ ላንቃ፣ ላንቃማ ኧረ በቃ ስትል ይበቃል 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 አልኩና ቀበት አልችልም አላልሽም? እችላለሁ በቃ። ከዚህ በኋላ ቀጥ ለጥ ብለሽ ትማራለሽ እሺ ስል እሺ አለቃ። እንደዚህ ልክ አስገብቼ መጣው ሰው ነኝ።
እነቀን ጠራቻቸው።
ኧረ አሁን ልጅቷ ላይ ብትደውይ ቅኔ ትዘርፋለች።
ደስ ይላል። ብዙ ጊዜ ትችት አለ አይደለ? ከትምህርት ቤት ክፍያ አንስቶ እስከ ትምህርት ቤት የአማርኛ ትምህርት ላይ ትኩረት
እንደ እንትን እኮ ስሬን እንደ ካሮት ጠለቅ አድርገህ ስለተከልኩ ነው።
አማርኛ ላይ እሺ እሺ
እንደዚህ እሽኮለል የምለው እንደፈላሁ አይደለም እንዴ?
እውነት ነው።
ዋሻው እንዴ?
አልዋሸም አልዋሸም። እንግዲህ አድማጮቻችን፣ ወይኔ ሰዓቱ እያለቀ ነው።
ሰዓታችን
ምን አይነት ነገር።